መላእክት ዘመሩለት ሰማይም ደመቀ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደ ኢትዮጵያውያን የዘመን አቆጣጠር በየዓመቱ በዚህ ወር የምናከብረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት መታሰቢያ በዓል ምክንያት በማድረግ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስር ከሚገኘው ከኢቫንጀሊካል ቴሌቪዥን የምናስተላልፍላችሁ ልዩ የበዓል ፕሮግራም አሁን እንጀምራለን። አብራችሁን እንድትቆዩ የምጋብዛችሁ ወንድማችሁ ሸዋፈራሁ ደሳለኝ ነኝ። እስከ ፕሮግራማችን ፍጻሜ ድረስ ከእኛ ጋር እንድትሆኑ በጌታ ፍቅር ጋብዛችኋለሁ። መልካም ጊዜ ይሁንላችሁ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
አሁን እንዲህ ነው የሚሆነው። ኮቶቻችሁን ታውልቃላችሁ። የተዘጋጀላችሁን የ kitchen ልብስ፣ የሼፍ ልብስ ትለብሳላችሁ። እዚያ የተዘጋጀውን ምግብ ትሰራላችሁ። እስከዛ እኔ ወደ ክቡራን ዳኞች እሄዳለሁ ማለት ነው። ለእናንተ መልካም ጊዜ እመኝላችኋለሁ። መግባት ትችላላችሁ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
እንኳን ደህና መጣችሁ። ሼፍ ሶፎንያስ እባላለሁ። አሁን የምትገኙት የምርጡ ገበታ ላይ የምታውቁትና ከተማችን ላይ ያለ የሚባለው የሼፍ መክብብ ዘውዴ ቤት ነው። The Alchemist Fine Dining Restaurant ይባላል። እኔ የእሱ ምክትል ሆኜ የምሰራ ሼፍ ነኝ እዚህ። ስለዚህ ዛሬ ግብአቶች ተዘጋጅተውላችኋል። የምትሰሩት ላዛኛ ነው የምትሰሩት። እዚህ ጋር ሁለት አይነት ሶሶች አሉ። መገለባበጥ የምትፈልጉት ካለ ማስተካከል ትችላላችሁ። እዚህ ጋር mozzarella cheese አለ እና የላዛኛ ሽታ አለ። Oven ኑም የበራ ነው። እሱን እንግዲህ በፍጥነት ሰርታችሁ ጥሩ ምግብ እንደምታቀምሱን ተስፋ እናደርጋለን።
አሸናፊ ቡላ አለ።
ግድ ነው ይላል። እንግዲህ እግዚአብሔር ይርዳችሁ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
ከኔ እያያችሁ ቸገራችሁ ያሳያችኋል።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
I think ተሳስቻለሁ መሰለኝ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
ይሄ እኮ ምርጥ ነው ታውቃለህ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣
አይ
በፍጥነት ይሰራል።
ደስ ይበለን።
በጣም።
በጣም አምሮባቸዋል። እስቲ እንተዋወቃችሁ። ከዚህ ልጀምር።
ትዕግስት ወዳጆ እባላለሁ። የፓስተር ደሳለኝ ባለቤት።
ኦ፣ ፓስተር ደሳለኝ MKC።
MKC።
እሺ።
እኔ ውባለም ደምሴ እባላለሁ። የፓስተር ታሪኩ ባለቤት ነኝ።
ህይወት ብርሃን።
ህይወት ብርሃን።
እሺ።
እሺ፣ እኔም ሂሩት ጫካ እባላለሁ። አምስት ልጆች አሉኝ። የፓስተር ታምራት ባለቤት ነኝ።
የኢትዮጵያ ገነት ማለት ነው። ስለተገናኘን ስላየኋችሁ በጣም ደስ ብሎኛል። ደግሞ ዛሬ በዓልን በእንዲህ ያለ ሁኔታ ልናከብር ጌታ እድል ስለሰጠን፣ እድሜ ስለጨመረልን። ባሎቻችሁ kitchen ናቸው?
እንደው ምን ተሰማችሁ? መጀመሪያ ምን ተሰማሽ?
ይሄን በማየታችን በጣም ደስ ብሎናል። ተራ ደርሶን እኛም ቁጭ ብለን እነሱን ለማየት በጣም የለየት ያለ ቀን
ጥሩ ቀን ነው አይደለም?
አዎ በጣም።
እንዴት ነው ፓስተር ደሳለኝ አይገባም እንዴ ጓዳ?
ጊዜውም አይኖርም።
ጊዜው አዎ፣ ጊዜው
ጊዜውም አይኖርም። እሱ አጸዳ ላይ ነው፣ ቤት ማጽዳት ጎበዝ ነው።
እውነት? ኦ፣ ስለዚህ ስራ ይሰራል ማለት ነው ቤት ፓስተር።
ቤት ከሆነ አንዳንድ ጊዜ እንትን መቀያየር ይወዳል።
ኦ፣ ቤት ማሰማመር።
ማሰማመር አንዱ ወደ አንዱ እንደዚህ ይሻላል ከዚህ።
ነው እንዴ? እሺ፣ እናንተስ ቤት?
የኛ ዛሬ እንግዲህ ለኛ surprise ነው ይሄ፣ ትልቅ አይተን የማናውቀው ነገር ነው እና ደስ ብሎኛል ዛሬ እንደዚህ መሆኑ። እንደውም እኔ ምግቡ ለምን ይበላሻል እያልኩ ነበር።
እስቲ ይበላሽ አይበላሽ በኋላ የምናየው ጉዳይ ይሆናል። እሱ አሁን ባላየ ነው መቼም ተበላሸ ማለት አንችልም። ሰዎቹ ተደብቀው የምግብ ሙያ ሰልጥነው ቢሆንስ?
አይታወቅም። የተደበቀ ነገርም ካለ በዚሁ ይጠቅመኛል።
ምናልባት ለዚህ ፕሮግራም እናገኘዋለን ማለት ነው። እናንተ ቤትስ እንዴት ነው? ጓዳ የመግባት ልምድ አለ?
ያው እንግዲህ አብዛኛው ኢትዮጵያዊ ባል kitchen ኦቻችንም ብዙም የሚመቹ ናቸው ብዬ አላስብም። እንዲሁ ለመግባት የሚያመቹ ናቸው ብዬ አላስብም። ግን የኔ ባል ጎበዝ ነው። አዎ፣ እድሉ ቢመቻችለት ይሰራል። ሰርቶም ያውቃል፣ ባልተመቻቸ ሁኔታ ማለት ነው።
እስቲ ቆይ አንቺ ጋር ልቆይና አንድ ጥያቄ ላንሳ። ጥያቄው ለሶስታችሁ የሚሆን ጥያቄ ነው። ከዛ ደግሞ ልጀምር ብዬ ነው። የአገልጋይ ሚስት burden ኗ ብዙ ይመስለኛል፣ ጫናዋ ብዙ ይመስለኛል። ምክንያቱም አገልግሎት ከተማ ውስጥ ብቻ አይደለም፣ ክፍለ ሀገር ይወጣል፣ ከሀገር ውጭ ይወጣል። በተለይ ደግሞ አሁን ባሉበት status መሪዎች ስለሆኑ ጊዜያቸው በጣም የተጣበበ ይመስለኛል እና እንደው የእናትንም የአባትንም ልጆች ላይ ቤት ላይ እንዴት ነው እየተወጣሽ ያለሽው?
እሺ፣ አመሰግናለሁ ስለተሰጠኝ እድል። እንዳልከው ቀላል አይደለም የአገልጋይ ሚስት መሆን። በነገር ላይ እኔም ራሴ በ Great Commission Ministry ኢትዮጵያ ሙሉ ጊዜ አገልጋይ ነኝ። አሜን። ስለዚህ ሁለታችንም አገልጋይ ስንሆን በተለይ ለልጆቹ ቀላል አይሆንም። ምክንያቱም እኛ ያው ጥሪ ደርሶን፣ የእግዚአብሔር ጥሪ ደርሶን፣ እጣ ወድቆብን ፈቃደኞች ሆነን ለእግዚአብሔር ድምፅ ምላሽ ሰጥተን በፈቃደኝነት ነው ሙሉ ጊዜያችንን ሰጥተን የምናገለግለው። ስለዚህ እኔ ታሜን ሳጣው ያው እንዳልከው ብዙ ጊዜ travel ያደርጋል የተለያዩ ሀገሮች ላይ፣ ሀገር ውስጡም ሆኖ የተለያዩ ስብሰባዎች ላይ። ስለዚህ ብዙ ጊዜ የአገልጋይ ቤት እንደ ሆቴል ነው የሚሆነው አይደለም? ምንድነው ጠዋት ትወጣለህ፣ ከዛ በኋላ ማታ ነው መተህ እራት በልተህ ከዛ የተወሰነ ጊዜ አሳልፈህ ለመኝታ ነው የምትሄደው። ያንን እኔ እረዳዋለሁ። ያው ጥሪያችንንም ስለሆነ እያገለገለ ያለው ራሴን committed ያረኩበት ነገር ስለሆነ ደስ ይለኛል በማገልገሉ። ግን እኔ ያው ደስ እያለኝ የማደርገው ነገር ስለሆነ ብዙ እንደ ጫና አድርጌ አላስበውም እውነቱን ለመናገር። ግን ልጆቻችን ብዙ ጊዜ ይጠይቃሉ። እንዲሁም ታሜ አሁን የኢትዮጵያ ገነት ቤተክርስቲያን ፕሬዚዳንት ነው እና ዋና ጸሐፊ ሆኖ መጀመሪያ ሲሄድ እኔ በጣም አበረታታው ነበረ። እግዚአብሔርን ማገልገል እድል ነው፣ አገልግል። እንደውም እሱ ታጭኛለሽ ይለኛል እና እኔ ወደ አገልግሎት ስገባ እኔን አታገኘኝም፣ ቤት ውስጥ ትልቅ ክፍተት ይኖራል። ግድ የለህም፣ እኔ እሱን ክፍተት እኔ እሞላለሁ። አንተ ግን አገልግል፣ እግዚአብሔር በጠራ መንገድ ላይ አገልግል እና ወደ ኋላ አትበል እለዋለሁ። በጣም አበረታተዋለሁ እና ስናወራ እንደዚህ ልጆቹ ይሰማሉና ማሚ እኮ ናት ያበረታታችው እና ለዚህ ሁሉ ተጠያቂ እሷ ናት ይላሉ። አንቺ ባታበረታችው ኖሮ እኮ በቃ አባታችን miss አናደርገውም ነበርና በጣም miss አድርገነዋል ይላሉ። የእነሱ መንገድ ደግሞ ሌላ ነው። እግዚአብሔር ለምን እንደጠራቸው destination ኣቸውን ይደርሱበታል። ገና ገና እየፈለጉት ነው መንገዳቸውን ማለት ነው። ስለዚህ እንደኛ ሙሉ ጊዜ እንዲያገለግሉ አልተጠሩም ይሆናል። ስለዚህ እነሱ ጋር ያ ነገር ይጠፋል። ግን ምንድን ነው አንድ ነገር መዘንጋት የሌለብን ነገር፣ ፓስተርነት፣ መጋቢነት፣ አገልጋይነት አንድ ነገር ነው። አባትነት ወይም እናትነት ደግሞ ሌላ ነገር ነው። ስለዚህ እዚህ ጋር ያለው አገልግሎታችን እና እዚህ ቤት ያለው ደግሞ ኃላፊነታችን ወይም አባት ወይም እናት መሆናችን ሁለቱ ኃላፊነት መጋጨት የለበትም ብዬ አምናለሁ እኔ። ስለዚህ ለሁለቱም ቅድሚያ ሰጥተን balanced የሆነ balance ማድረግ መቻል አለብን ብዬ እላለሁ። ግን ብዙ ጊዜ ያ balance ይጠፋል። አገልጋይ ሲኮን ብዙ ጊዜ ያ balance ይጠፋል አይደለም? እንግዲህ እንደ ክርስቲያን አንደኛውን ጊዜያችንን መስጠት ያለብን ለእግዚአብሔር ነው፣ በጸሎትም ቃሉን በማንበብም ቢሆን፣ ሁለተኛ ደግሞ ለ family ያችን ነው። ሶስተኛ ነው ከዛ ወደ አገልግሎት አይደለም መሆን ያለበት ቅደም ተከተሉ። ብዙ ጊዜ ግን upside down ይሆናል አይደለም? ለእግዚአብሔርም የምንሰጠውን ጊዜ አጥተን እንዲሁም በሩጫ በአገልግሎት ውስጥ እንሆናለን። ከእግዚአብሔር ጋር የምናሳልፈውን ጊዜ ይሻማብናል ማለት ነው። ከቤተሰብ ጋርም የምናሳልፈውን ጊዜ ይሻማብናል። ግን ታሜ እግዚአብሔር ይመስገን ጎበዝ ነው። ብዙ ጊዜ የሌሊቱን ጊዜ ይጠቀማል። ሌሊት 4 ሰዓት ነው የሚተኛው እንቅልፉን እና ይጸልያል፣ ቃል ያነባል። ስለዚህ ከእግዚአብሔር ጋር ባለው ጊዜ ጥሩ ያሳልፋል፣ ጥሩ ጊዜ አለው። አብዛኛውን ጊዜ miss የሚያደርገው ትንሽ ከልጆቹ ጋር ከ family ጋር ያለንን ጊዜ miss እናደርጋለን። ግን እሱን ደግሞ ለእግዚአብሔር መንግስት ስለሆነ እኔ እንዳልኩ እኔም ተጠርቼ ስለመጣ እኔ ደስ ይለኛል ጌታን በማገልገሉ። ግን ልጆቹ ይጎልባቸዋል። እሱን ነገር እሱን balance ግን ማምጣት መቻል አለብን። ግን ከሰራንበት intentionally ሆነ ብለን ከሰራንበት ያን balance ማምጣት ይቻላል። ምክንያቱም እግዚአብሔር ቤታችንም ሙሉ ሆኖ ማየት ይፈልጋል አይደለም? ልጆቻችን ደስተኞች ሆነው ማየት ይፈልጋል። እዛ ውጭ ላይ ደቀ መዝሙር የምናደርጋቸው እንዳሉ ሁሉ በቤት ያሉ ልጆችም የክርስቶስ ተከታይ ሆነው ደቀ መዝሙር ሆነው እግዚአብሔር ማየት ይፈልጋል። ስለዚህ ያን balance ሁሌ ማጣት የለብንም ይላል።
መቼም የመጀመሪያ ቤተክርስቲያን በቤት ነበረች አይደል? በቤት ነበረች የመጀመሪያ ቤተክርስቲያን። ሁለትም ሶስትም ሲል እኮ ቤትን ነው አስቀድሞ ጌታም የተናገረውና እንደው እናንተ ቤት ይህንን ከማስቀደም አኳያ እንዴት ነው በደንብ balance አድርጋችሁ የምትሄዱት?
እንግዲህ ስለተሰጠኝ እድል እኔም አመሰግናለሁ። ዛሬ በጣም ደስ ብሎኛል ይህን እድል ስላገኘው። ለሌሎችም ያው መማሪያ እንዲሆን ጥሩ ነው። እህቴም እንዳለችው አለ እንትኑ ጫና አለ ማለት ማድረግ እየፈለጉ አለመቻል አለ። ግን ሰው ወዶ የገባበት ነገር አምኖ የገባበት ነገር ከሆነ ግን መቋቋም ቀላል ነው ብዬ ነው ማምነው እኔ። ምክንያቱም አሁን ወታደር ሲዘምት በቃ ምንም አማራጭ የለውም። አምኖበት ነው የገባው። የሚፈለግበትን ተግባር ለመፈጸም ወደኋላ አይልም። እኔ ሳገባ አገልጋይ እንደሆነ እያወቅኩ ነው ያገባሁት፣ አምኜበት ነው በቃ። ስለዚህ ከኔ የሚጠበቀውን ነገር ለማድረግ ዝግጁ መሆን ግዴታዬ ነው ማለት ነው። ሌላው ደግሞ የአገልጋይ ሚስት ሲኮን እሱ ብቻ አይደለም አገልጋይ፣ እኔም አገልጋይ ነኝ ብዬ ነው እኔም የተቀበልኩት። አደራው የሁለታችንም ነው ብዬ ነው ማምነውና ልክ ነው፣ ጊዜ እጥረት ይኖራል። እኔ አሁን ቅድም እየነገርኳቸው ነበር። ብዙ ጊዜ እኔ ስወልድ አይኖርም እሱ አጋጣሚ ማለት ነው። ወይ አርብ ወጥቶ አገልግሎት እኔ ቅዳሜ ወልዳለሁ ወይ እሁድ ወልዳለሁ። እንደዚህ አይነት ገጠመኞች ነበሩን እና ግን ዝም ብሎ እንትን አይደለም፣ ለመዝናናት ሄደው አይደለም፣ ለሌላ ለራሳቸው ጉዳይ ሄደው አይደለም፣ ለእግዚአብሔር መንግስት ስራ ስለሆነ ምንም አንዳንድ ጊዜ እንደውም አሁን በዓልን አስመልክቶ እሱ ብዙም ለበዓል እንትን የለውም ማለት ብዙ አስተዳደጉም እንደዛ እንትን የሚለው አይደለም። እኔ ነኝ በበዓል system ውስጥ ያደግኩት እንደዚህ የኦርቶዶክስ ሃይማኖት ተከታይም ስለነበርኩ እና ብዙ ለበዓል እንትን አይሰጥም እሱ ማለት ልምዱም የለውም። ግን ቢሆንም በዓል ራሱ በቃ ለኛ የአገልግሎት አንዱ part ነው ብዬ ነው የማምነው። ለምሳሌ በዓልን ስናከብር ህብረት የምናደርገው ፕሮግራም ነው የምናደርገው፣ መንፈሳዊ ፕሮግራም ነው የምናደርገው። አሉ አሁን እኛ ጋር አብረውን የቤት ህብረትም አለን። ሮብ ጸሎት አለ እኛ ቤት፣ ሐሙስ ደግሞ ሌላ ጓደኞቻችን ቤት ጸሎት አለ፣ የማያቋርጥ ማለት ነው። በዓሉን ደግሞ ስናከብር እንደዚሁ ያ team መንፈሳዊ ፕሮግራም ነው የምናደርገው። ሙሉ ቀን ጸሎት አለ፣ ቃል አለ፣ ዝማሬ አለ። ልጆቻችንም choir ያገለግላሉ እዛው ፕሮግራም ላይ። እና ለእኛ እያንዳንዱ ነገር እግዚአብሔር የምናከብርበት፣ እግዚአብሔር የምናሳይበት ነውና ጫናው ቢኖርም አምነን የገባንበት ነው። ዋጋ አለው። ዝም ብሎ ከንቱ ልፋት አይደለም። እኔ አሁን ለምሳሌ ስራ ሁሉ አቁሜያለሁ። ስራ ነበረኝ፣ የመንግስት ሰራተኛ ነበርኩ። ግን አሁን ሳይ ሁኔታው እኔም ስራ እየሰራው እሱም እንትን በተለይ አዲስ አበባ ከመጣም በኋላ እና ስራ አቁሜ ነው ልጆቼን እያሳደግኩ ያለሁት። አምስት ልጆች አሉኝ እና ቅድም እሷም እንዳለችው ለምሳሌ እግዚአብሔር እኛን አምኖ ነው ልጆች የሰጠን፣ ኃላፊነት ሰጥቶን። እኔ ማምነው ሁሌ እግዚአብሔር እኔን አምኖ ነው ልጅ የሰጠኝ ብዬ ነው ማምነው። እና እነዛን ልጆች ማብቃት፣ ሰው ማድረግ፣ ክርስቶስን ተከታይ ማድረግ የኔ ድርሻ ነው ብዬ ነው ማምነው። እና እኛ ውጪውን እያገለገልን ውስጥ ልጆቻችን አሁን ብዙ ጊዜ የክርስቲያን ልጆች ናቸው መንፈሳዊ ነገር ላይ ወደኋላ የሚሆኑትና በጣም አሳዛኝ ነው እሱ። ያ ከምን የመጣ ነው ሲባል ሰውዬ እኮ እየደከመ ነው፣ እየለፋ ነው፣ እያገለገለ ነው። ግን እዚህ ጋር ቤቱ ላይ የሰራው ነገር ከሌለ ከባድ ነው የሚሆነው። ያንን ውጪ ላይ ብዙ የደከመውን ድካም ሁሉ ከንቱ ነው የሚያደርግበት። ለምን ሰው ቤቱን ሳያገለግል ነው እንዴ መጀመሪያ የእሱ ልጅ እንደዚህ አይደለም እንዴ ይባልና ምስክርነት የሌለው ህይወት ይሆናል። እና መጀመሪያ ቤት ላይ ያንን ኃላፊነት መሸከም የኛ ድርሻ ነው ብዬ አስባለሁ፣ እኔ አምናለሁ። እና በዛ ዙሪያ እኔ ያለኝን የምችለውን ሁሉ በማድረግ በቃ እፈልጋለሁ፣ እያደረግኩም ነው ጌታ በረዳኝ መጠን። እና እንደዛ ነው። እግዚአብሔር ይመስገን።
የፓስተር ደሳለኝ ቤትስ እንዴት ነው ሸክሙን አብረሽ የምትሸከሚው? ያው ባልና ሚስት እንደሚጠመድ በሬ ነው አይደለ? በአንድ እንደሚጠመድ በሬ ነው እኮ በተለይ አገልግሎት ሲሆን።
ስለዚህ ቀን እግዚአብሔርን በጣም አመሰግናለሁ። አንተንም አመሰግናለሁ። እግዚአብሔር ባርካችሁ። እውነት ነው፣ የአገልጋይ መሆን ጥሩም ነው፣ እድለኝነትም ነው። አንዳንዴ ሸክሙም ከባድ ነው። የማትወጣቸው አንዳንዴ ከባድ ሆኖ ሲመጣ ደግሞ እግዚአብሔር ቀላል የሚያደርግ፣ ሁልጊዜ አገልግሎት ላይ እነሱ ውጭ ሲሆኑ አሁን አንዳንዴ ዛሬ መጥቶ ዛሬ ማታ መጥቶ በማግስቱ የሚወጣበት ጊዜ አለ። በሌሊት ደግሞ መውጣት ትሰጋለህ። ደግሞ እንደ ሰው ደግሞ እግዚአብሔር አዋቂ ነው የምትልበት ጊዜ አለ። እኛ ቤት ለምደናል፣ በጣም ለምደናል። እንዳውም እያለም አምሽቶም ስራ ስመጣም ቤት ውስጥ ቢሮ አለው፣ ቢሮ ነው የሚገባ። በዚህ ላይ ደግሞ ብዙ ጫና ይማራል። በጣም ጎበዝ ነው። በቃ ሁሉም ነገር ሁሉም ያስከደው እና ይማራል። አንዳንድ ምግቡ ራሱ እስከ ቢሮ ድረስ ነው ሄደን የምናበላው። ያ ሁሉ ከባድ ነው እና እግዚአብሔር ደግሞ ይሄን ኃላፊነት ስሰጥ እና ሲያምን በጣም ይገርመኛል። እኔ ድሮ አገልጋዮችም ብዙ ቤተሰቦች ብዙዎቹ አገልጋዮች ናቸው እና እፈራለሁ በእነሱ ሳይ ጊዜ የላቸውም ብዙ ጊዜ ለልጆቻቸው ለምናምን ሳይ አገልጋይ ማግባት አልፈልግም ነበረ። ስመጣ ግን ገረመኝ እግዚአብሔር እንዴት አድርጎ እንደሚያሳልፍ፣ እንዴት አድርጎ እንደሚረዳ። ቀላል ሸክም አይደለም። ቤት ውስጥ እነሱን እሱን ራሱ እንትን ማዘጋጀት በጸሎት በሁሉም ነገር ስራው ከባድ ስለሆነ የእግዚአብሔር ኃላፊነት ስለሆነ ያንም እነሱ ብቻ አይደሉም፣ ቤት ያለው ሴቱም ልጆችም አብሮ እየተወጡ እኛ እግዚአብሔር ረድቶን ልጆቻችን ነፍስ ያወቁ ናቸው፣ አሁን ያውቃሉ። እና አንዳንዴ እንዳውም ትንሹ የት እንደሄደ ራሱ የማያውቅበት ጊዜ አለ። እንዴ አንቺ ባልሽ የት ሄዶ ነው ይለኛል። እንዴ እንደዚህ ቦታ ሄደዋል ስል ኧረ አላበዛም ልና እንትን እላለሁ። የራሳቸው ወደ ራሳቸው እሱም ዘማሪ ስለሆነ ለራሳቸው አገልግሎት እንትን ስለሚሉ አሁን አያስጨንቁንም፣ ግን ይፈልጋሉ። ቤት ሲሆን ያውራሉ። አንዳንዴ ሄዶ ያለበት ስራ ላይ ቢሆን ራሴን ጠብቅ እንላለን። እግዚአብሔር ረድቶ ደግሞ እዚህ አድርሶናል። እንደሱ በልጅነቱ ስለሆነ ሁሉን ነገር ያለፈበት ተለምዷል፣ ቤት ውስጥ ተለምዷል። የበዓል ጊዜም አንዳንድ መጣውለንና በዛው የለም የሚመጡ ልጆች አሉ። የእሱ ወንድሞች እኛ ጋር ትዳር ያልያዙ ይመጣሉ፣ እንጠብቃለን። አንዳንድ ዝም ብለን ስንት እንዴ ሞኝነን እንደ እሱ የራሱ ዓለም ላይ ነው እኮ ብለን እዚህ ልጆቹን ማስተናገድ ግድ ነው፣ እናስተናግዳለን። እኛ የራሳችን እንትን እንላለን። እና ምንድን ነው እኔ አንዳንዴ በጣም ሰው አይረዳም። የአገልጋይ መሆን ቀላል ይመስላል ስታይ፣ በጣም ከባድ ነው። በጣም ከባድ ነው። እና አሁን ሳይ ቤተ ክርስቲያን ውስጥ እንደዚህ አይነት ስራ ያለም አይመስለውም ሰው እና ዝም ብሎ አገልግሎ መግባት ይመስላል። ከባድ ነው። የእግዚአብሔርን ቤት የእግዚአብሔርን መንግስት ማገልገል በጣም ነው። ለትንሽ ነገር እንኳን የምንሰራው ዓለም ላይ የምናገለግለው ዋጋ ያስከፍላል። ይሄ ደግሞ ትልቁ መንግስት ነው። ትልቁ መንግስት ደግሞ በጣም ነው በጥንቃቄ ትውልድን መቅረጽ ማለት የእግዚአብሔርን መስራት ማለት ሁሉም ተመችቶት አይደለም። ብዙ ዋጋ ከፍለ ልቀበል የሚችል አለ፣ የማይቀበል አለ። እግዚአብሔር ቤት ውስጥ ሆነም ብዙ ዋጋ ትከፍላለህ፣ አገልጋይ ሆነ ማለት ነው። እና ብዙ ነገር አለ፣ ግን ያ ሁሉ እግዚአብሔር ያሳልፋል። ራስን የማታዳምጥበት ጊዜ ይኖራል እና ብዙ ጊዜ ራሱን አያዳምጥም፣ ደሱ ለራሱ ጊዜ አይሰጥም። እኛ ደግሞ ብዙ ጊዜ አንዳንዴ እግዚአብሔር አዋቂ ነው ያ ቃል እኮ ስላንተም ራስን ማዳመጥ ጥሩ ነው። ለራስም ጊዜ መስጠት ትንሽ እንኳን የተወሰነ ሰዓት በሳምንት ውስጥ በወር ውስጥ እንኳን ጥሩ ነው እንላለን። እና ይሄው እስከ ዛሬ እንግዲህ እግዚአብሔር ረድቶን እዚህ ደግሞ አድርሶናል። የትልቅ መንግስት አገልጋይ መሆናችን በጣም ደስተኛ ነኝ። በጣም እግዚአብሔርን አመሰግናለሁ። እውነት በጣም አመሰግናለሁ እግዚአብሔርን። ምክንያቱም ይቀናል ሰው። ብዙዎች ሲያዩ እንዴት አድርጎ እግዚአብሔር ምን ውስጥ እንደሚያደርግ አታውቅም። እኔ ማነኝና የምትልበት ጊዜ አለ ማለት ነው። ራስን የምታይ እኔ ማነኝና ነው እግዚአብሔር ያመነብኝ እኔስ ትላለና እግዚአብሔር ይመስገን። ይሄው እግዚአብሔር የተመሰገነ ይሁን። ሁሉም ቤታችን ውስጥ እግዚአብሔር ከፍ ብሎ ነው ሁልጊዜ የሚታየው።
አሜን።
የበላይ እሱ ነው።
ጌታ ይባረክ። እስቲ ልጠይቃችሁ ሚስቶች ስለሆናችሁ አገልግሎት በጣም ከባድ ነው። በተለይ ደግሞ የእናንተ ባሎች ባሉበት ደረጃ በጣም ብዙ ሰው ነው የሚመሩት። ጊዜ የለም እንደምታውቁት ጤናቸውን ከመጠበቅ አንጻር፣ ምክንያቱም ስጋ ለባሾች ናቸዋ። እንግዲህ ይሄ የሚበሰብሰው ሄዶ የማይበሰብሰውን ጌታ ሲመጣ እስከምንለብስ ድረስ መቼም ሰው እንታመማለን፣ እንደክማለን። ይሄንን ከመቆጣጠር አንጻር መቼም ሚስቶች ኃላፊነት አለባችሁ ብዬ አስባለሁ እና ባሎቻችሁ ጊዜ እንዲያገኙ እንደው አካላዊ እንቅስቃሴም እንዲያደርጉ ቤት ያፈራውንም ነገር በጊዜና በሰዓቱ እንዲቀምሱ ጤናቸውን እንዲጠብቁ ከማድረግ አንጻር እንደው እንዴት ነው የምታደርጉት? እስቲ ልምዳችሁን አጫውቱ። ለሌሎችም የአገልጋይ ሚስቶች ትምህርት ይሆናል ብዬ ስላሰብኩ ነው።
እሺ፣ አሁንም አመሰግናለሁ ስለተሰጠኝ እድል። አዎ እንግዲህ ራስን መጠበቅ ራሱ አገልግሎት ነው። ምክንያቱም ሰውነታችን ከእግዚአብሔር የተቀበልነው ማደሪያ ነው። ቤተ መቅደስ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል እና ራሳችንን መጠበቅ አለብን። እስከዛ አንጻር እንግዲህ አመጋገብ ሊሆን ይችላል። እንግዲህ ጤናችንን ስንጠብቅ ሲባል አካላዊ ያለ፣ ማህበራዊ ያለ፣ እንደገና ደግሞ mentally አለ እና መንፈሳዊ በሁሉም አቅጣጫ ነው። ሰው ያው ስጋ፣ ነፍስ፣ መንፈስ ስለሆነ ማለት ነው። ስለዚህ አካላዊ ጤንነትን ስንጠብቅ አንድ ሰው በቂ እንቅልፍ መተኛት አለበት። የተመጣጠነ ምግብ መብላት አለበት። Exercise ማድረግ አለበት። እነዚህ ሁሉ ነገሮች መሟላት አለባቸው። ስለዚህ ብዙ ጊዜ አሁን እንዳልኩ ታሜ እኔ 20 አመታችንን ባለፈው ህዳር 19 ነው ያከበርነው እና 20 አመት በትዳር ቆይተናል። አሜን። እና እነዚህን 20 አመታት ሁሉ 4 ሰዓት ነው እንቅልፍ የሚተኛው። ይገርምሃል። እግዚአብሔር የሰጠው ጸጋ ነው ብዬ ነው ማምነው እኔ።
እኔ እንደሱ መሆን ፈልጌ ጸልዬ አውቃለሁ። ጌታ ሆይ በቃ አንቃኝ እንደሱ ብዬ ጸለይኩበት ጊዜ አለ እና ግን ምንም affect አያደርገውም። 4 ሰዓት መተኛቱ ቀን ላይ normal ነው። ስራውን እንደ ማንኛውም ጤነኛ ሰው ያከናውናል። ከዛ ባሻገር አመጋገቡ ላይ እሱ ማለዳ ጠዋት ተነስቶ ነው የሚወጣው። ግን ጠዋት ጠዋት ላይ አሁን ምግብ ለመመገብ ብዙ ready አይሆንም። ግን እንደ ጁስ ያሉ ነገሮችን እንዲጠቀም ብዙ ጊዜ አበረታታዋለሁ። የተለያዩ ጁሶችን እንዲጠቀም አበረታታዋለሁ። ፈሳሽ ነገሮችን እንዲወስድ። እኛ ቤት ሁል ጊዜ meal ኣችን ላይ ፍራፍሬ አይጠፋም። ያው balance እንዲያደርግ፣ ሁሉም ምግቡ balanced እንዲሆን ያንን እንጥራለን። ከዛ ባሻገር ግን እኔም ሆነ ትልቁ ልጄ አሁን 19 ዓመቱ ነው እና ብዙ ጊዜ እስቲ ሳይክል ነዳ ይለዋል። ሳይክል ነዳ እንደዚህ ምናምን እንቅስቃሴ እንዲያደርግ፣ እንደውም እሱ ጂምም እንዲገባ አብረን እንሂድ ይለዋል፣ ያበረታተዋል። ያው እኔም encourage አደርገዋለሁ ጊዜ ወስዶ እንትን ግን እንዳልኩ የጊዜ መጣበብ አለ፣ የጊዜ እጥረት አለ። በጣም ጊዜ አይበቃም። ኃላፊነቱ በጣም ሰፊ ነው። የአንድ ቤተ እምነት መሪ ስትሆን ከዛ ባሻገር ደግሞ የሚመጡ በአፍሪካ ደረጃ በዓለም አቀፍ ደረጃ የሚመጡ responsibility ዎች ይኖራሉ። ቦርድ የመሆን፣ executive ኮሚቴ የመሆን። ስለዚህ ያንን ጊዜ ከመጠቀም አኳያ የጊዜ እጥረት አለው። እንዳልኩ በጠዋት ይወጣል፣ ከዛ ደግሞ ማታ ነው የሚመጣው እንጂ እሱም ያምንበታል እንደሚያስፈልገው፣ exercise እንደሚያስፈልገው ያውቃል፣ ግን እያደረገው አይደለም።
ስለዚህ ይጠበቅብሻል መግፋት ይጠበቅብሻል ማለት ነው። እሺ።
እንደተባለውም ልክ ነው። ሰው ጤነኛ ካልሆነ አገልግሎቱም ይቆማል። ያው ጤንነቱ ሙሉ ሲሆን ነው ማገልገል የሚችለውና የግድ አስፈላጊ የሆነ ነገር ነው። ግዴታ ነው ብዬ ነው ማምነው። ሰው ጤነኛ መሆኑ ግዴታ ነው። ካልሆነ ያው ስራውም ይቆማል እና ተልእኮም ይቆማል እና ያ እንዳይሆን በእርግጥ እሱ ጎበዝ ነው እዚህ ላይ።
ተልእኮም ይቆማል።
ከተጋባን ከ2 ወር በኋላ በጣም ወፍሮ ነበር። በጣም ማለት ነው፣ ጫማውን ማሰር እስከማይችል ቦርጩ ምናምን።
አንዱ የትዳር ውጤት መወፈር አለ። እያበላችሁ ባፍ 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 ባፍ።
እና በራሱ ጥረት ነው ይህንን ያጠፋው። ይሮጣል፣ አገልግሎት የሄደበት ሁሉ ይሮጣል። እኔ እንደውም አንዳንዴ አንተ የክፍለ ሀገር እኮ ሰው ስትሮጥ የሆነ ሌላ ነገር ነው የሚመስለው፣ ክፍለ ሀገር ስትሄድ የምትሮጠው ነገር እለዋል። ይሮጣል፣ እንትን አይልም፣ ይሞክራል ሁሉንም ነገር ማለት ነው። አንዳንዴ እንደዚህ ጉግል አድርገን እንትኖችን እዚህ ቤት ውስጥም ልጆች እንደውም ይስቁበታል። በጣም ትንሹ ልጄ፣ አምስተኛው ልጄ 3 አመቱ ነው እና እንዴ daddy ይሄ እኮ የሴቶች ስፖርት ነው ይለዋል አንዳንዱን። እንዴ ልክ አይደለም ይሄ የምትሰራው ይለዋል። በቃ ሲንከባለል ነው ያለችው ሰዓት እንትን ካለ ማታ ደክሞት ገብቶ እንኳን የሆነች ነገር አድርጎ ነው የሚተኛው። ለዚህ እንትን አይደለም እሱ። እኔም የሚፈልገውን አሁን ለምሳሌ እንደዚህ search አድርጌ ዝንጅብል ምናምን የሆኑ እነዚህ እንትኖችን ሻይ አፈላለው ምናምን፣ የሚፈልገውን ነገር ደስተኛ የሚሆንበትን ይጠጣል። እንደዛ እንደዛ እናደርጋለን። ቁርስ አይበላም በነገራችን ላይ እሱ አይፈልግም ቁርስ መብላት። የግድ ሰው የሆነ እንግዳ ኖሮ ምናምን ከሆነ ቁርስ የበላ ቀን ይረብሸዋል። በጣም ጥሩ እንትን አይሰማውም። ለዛ እሱ ቁርስ መብላትም አይፈልግም።
የብዙ አገልጋይ ባህሪ ይመስለኛል ቁርስ ብዙ አለመብላት ከጾም ጋር ተያይዞ ይመስለኛል።
እንደዛም
ጾም አገልጋዩ በደንብ ይጾማል አይደል? ያው ለአገልግሎትም ከጌታም ጋር ለመሆን የጾም ልምምድ ስላለ ከብዛት የተነሳ አመታት ሲቆጠሩ እንደ ልማድ ሆኖ
አንዱም እሱ ይመስለኛል ምክንያቱ። ሁለተኛው ግን ያው አምሽተው ስለሚገቡ late ላይ ነው እራት የሚበላው። ስለዚህ ማታ ላይ የበላኸው ምግብ ጠዋት
ለምን መሰለሽ ይሄን ያነሳሁት? በወንጌል አማኞች ዘንድ ጾም የሌለ ይመስለዋል። አንዳንዱ ውጭ ያለ ሰው ማን ጾም ምንም ግድ የሌለ ይመስለዋል።
ያገኙትን ነው
እንዲያውም በጣም tough የሆነው ከጸሎት ጋር፣ ከመንበርከክ ጋር፣ ከመስገድ ጋራ፣ ቃል ከማንበብ ጋራ ስራም ተደርቦ tough የሆነው ጾም እዚህ ነው ያለው።
እውነት ነው
እና አንዳንድ አገልጋዮች ብዙ ጊዜ ቁርስ ብዙ ልማድ የላቸውም። ይሄ እንደ ልማድ
ልክ ነው፣ ልክ ነው።
ደሱ ነው። እናንተ ቤትስ እንዴት ነው?
እኛ ቤት በፊት እንትን አይደለም፣ ብዙም አንጠብቅለትም። እኔ ይሄ ምናምን እንትን ማድረግ እወዳለሁ። ይሄ ፈሳሽ ነገር ምናምን ለራሴ እጠቀማለሁ። እንድጠቀም ሳደርግ አይፈልግም በፊት። አሁን ትንሽ ህመም ነገር መጣችና አሁን እኛ ቤት እንደሱ ብዙ ጊዜ ቆይቷል። እንጀራ ማታ አይበላም። እሁድ ቤት ከሆነ ከ church መልስ ምናምን አንድ ቁርጥ ከቀመሴ ነው እንጂ አትክልት፣ ፍራፍሬ፣ የተለያዩ ነገሮች ከጤናው ጋር የሚሄዱ ነገሮች ነው። እኛ ቤት serious የሚሰሩ የእሱ ምግቦች ነው። እኛን ትተሻል ነው የሚባለው ሌሎቹ፣ እና የእሱ serious እንጀራ ነክ ነገር ማታ አይበላም። ጥራጥሬ በጣም አምሽቶ ከመጣ ጥራጥሬ ነገር ነው፣ ቆሎ ምናምን ነው ከውሃ ጋር የምሰጠው። አለበለዚያ በጊዜ ከመጣ ትንሽ ሰላጣ ምናምን ነው እንጂ ይሄ ዘወትሮ እንጀራ ምናምን አይበላም። ትቷል። አሁን ጭራሽ እንጀራ ራሱ እኔ እንድበላ ራሱ አንዳንዴ ስትሰንፍ እንትን ስትል ቀላል።
ፓስተር ደሳለኝ ልጅ እየሆነ ነው እንዳያችሁት።
አዎ፣ እንዳውም እሱ ቀጫጫ ነበር።
ልክ ነኝ አይደል?
አዎ፣ ቀጫጫ ነበረ። በጣም ቀጫጫ ነበረ። እኔ ነኝ ወፍራም እንጂ እኔ ከተፈጥሮ ነው የኔ። ከዛ ወፈረ። ሲወፍር ሰው እንዴ አንቺ ሰውየው ምን እያደረግሽ ነው ስሉ ብቃቴ ነው አልኳቸው። Church ስንሄድ እንዴ ሰውየው እኮ የጨመረ ነው አይተሻል? ሰው አዎ ብቃቴ ነው በቃ።
ቅድም ምን አልክ? የትዳር አንዱ ውጤት ማስወፈር ነው።
አዎ፣ ከዛ በኋላ ጥሩ ነው ግን ጎበዝ ነው እሱ፣ ቆራጥ ነው። አንድ ነገር ቆርጦ ከተነሳ ያቺ ግብ እስክትደርስ ድረስ እንትን አይደል። እኔ እመኛለሁ አንዳንዴ ራሱ ቆራጥ ነው። አንድ ነገር ስራ ከያዘ ያቺን ያሰባትን ነገር ግብ እስኪያደርስ ውጤቷን እስኪያይ ድረስ አይመለስም። በጣም እኔ ችሎታው እላለሁ። በቃ መማር ከፈለገ ትምህርቱን እስከ ዳር አላደረሰት አያቆምም። ቁጭ ብዬ እሰራለሁ ካለ ቁጭ ብሎ ያነጋል። ግን እኛ ደግሞ ለጤንነቱ እንትን እንላለን፣ እንሰጋለን። ሰው አይደለንም። አዎ። እና በምግቡ በኩል በሚለብሰው በምን በጣም ጥንቃቄ ነው የምናደርግለት። በጣም በጣም ምግቡ በጣም በቃ ለሱ እንደምጨነቅ ለራሴ አላስብም። አንቺ ከሱ ጋር ይሉኛል ዘመዶቼ፣ እሱ ወይ ተሳስተ አንቺ እምቢ ካለ ስላለሁ እኔ እኮ ቀድሜ ነው የጀመርኩት፣ ግን ለሱ በቃ እሱ በፊትም ቀጫጫ ስለነበረ ወደዛ እየተመለሰ ነው።
ጥሩ ነው እኮ አሁን ያለው።
አዎ፣ እግዚአብሔር ይመስገን።
ሶስቱም አሁን ጥሩ ነው ያሉት። እስቲ አንድ ሚስጥር ጠይቃችሁ፣ እንዴት ነው እወድሻለሁ ምናምን ብሎ አበባ ይዞ ይመጣሉ ቤት? ፓስተር ታሜ ይዞ ይመጣል አበባ?
የሚገርምህ ቅድም እንደነገርኩ
ጊዜ ያላችሁ እንደ እጮኝነቱ ጊዜ አለ።
ጊዜያቶች አሉት። ያው ምልህ ሁሉ ጊዜ አንድ አይነት አይደለም። ሁሉም አመት አንድ አይደለም። ልክ new brand ነው እና so የምታየውም experience ይለያያል በዛው ልክ ማለት ነው። ግን እንደነገርኩ ህዳር 19 ነው እኛ የተጋባነው። 20ኛ ዓመታችንን ያከበርነው ሳሮ ማሪያ ሆቴል ነው እና እንደውም last week ላይ እያወራን ነበረ እና ማሚን ቆይ የሆነ ነገር surprise አረጋታለሁ አለ ታሜ። Really አልኩት። ከዛ አሰብኩና ግን የሚገርም ነው በ20 ዓመታት ውስጥ አልነገርኩትም ነበርና እዛ ስንትን ስንል anniversary ያችንን ስናከብር ኬክ ምናምን በቃ surprise አድርጎኛል። መኝታው አበባ ተነጥፎበት ክፍሉ ሁሉ ምናምን በጣም surprised ነበር የሆንኩት ያኔ ብዬ ለልጆቹ ስናገር ግን ለእኔ ለምን አልነገርሽኝም አለኝ። ለእሱ አልነገርኩትም surprised መሆኔ። በ20 ዓመታት ውስጥ 20ኛው ዓመታችንን anniversary ስናከብር ነው በጣም surprised የሆንኩት አልኩና ስል በጣም በቃ እሱ ራሱ ገረመው። ግን አልነገርሽኝም ለእኔ አለኝ እና so በጣም surprised አድርጎኛል። በቅርቡ ልል ነው ህዳር 19 ላይ በጣም surprised አድርጎኛል እና so ያደርጋል እንደዚህ በመሀል የሚያደርጋቸው surprise ኦች አሉት።
እንዴት ነው?
እንግዲህ ይሄ አሁን ቅድም የተባለው አበባው ምናምኑ ላይ ያደገበት culture ም የለም፣ እንደዚህ አይነት ልምድም የለውም። አበባ እኔ አያውቅም ብዬ ነው እንደው በድፍኑ። ግን ምንድነው ባለችው ሰዓት የሆነች ክፍተት ሲያገኝ እንደዚህ ወጣ ብለን እንትን እንድንል እንድናሳልፍ
እሱ እኮ ነው አበባው።
አዎ፣ እኔ አይ ያኛውን ይሄ ይዞ ተይዞ የሚመጣው
ሳይሆን እሱ አንድ ነገር ነው፣ ጽጌረዳው ግን እኮ ሽሽግ አድርጎ ሚስት ነጠል አድርጎ ይዞ ሄዶ ጊዜ መውሰድ ታዲያ ከዚህ በላይ ምን ይሆን?
አንድ ነገር ነው። እሱ አለ። ከዛ ጎበዝ ነው። በቃላትም እንደዚህ ወድሻለሁ በሚለው እኔ እንደውም በጣም የምደነቀው በሱ ያደገው ገጠር ላይ ነው። እንዴት እንደለመደው ራሱ አላቅም። የእውነት ለመናገር ጎበዝ ነው በዚህ። እንደውም መድረክ ላይ ሁሉ ይሰብካል በሉ እያለ ማለት ነው። እና በዚህ ጎበዝ ነው።
ፓስተር ደሳለኝስ?
ደሳለኝ እሱ በቃላት አንድ ነገር አይችልበትም። አስተዳደጉም አይችልም። እኔ አልችልም እንደ ሰው እንዲህ ነው እንዲህ ነው ማለት ውሸት ነው ይላል። አንዳንዴ እሱ እኮ ውሸት ነው ይላል። እንዲህ ማለት እንዲህ እወድሻለሁ እንዲህ ነሽ ልሙትልሽ የሚሉ ይላል፣ ሌላ ነው ይላል እና አይችልበትም። የሆነ ነገር ገዝቶ ሊሰጥ ከፈለገ እንኳን ካመጣ እንዲሁ እንደ እንትን አድርጎ በቃ ትልቅ ነገር አድርጎ እንትን ሰጥቶት አይደለም፣ ዝም ብሎ ይሄው ያንቺ ነው ይላል እንጂ አያውቅበትም፣ አያምንበትም። ብዙ ጊዜ አስደስተውም እሱ እና የውስጥ ነው ውስጤን እንዲህ በአፍ አልችልም ይላል፣ በአፍ አልችልም ይላል። እና
ግን መቼም ጠቅለል አድርጎ ማምጣት እኮ አልቀረም።
እሱ አንድ ቦታ ከሄደ ያመጣል ያመጣል አዎ
ታዲያስ ነው እኮ ነው እኮ። ለምን ይሄን ጥያቄ አነሳው? አገልጋዮች ሁሉ ጊዜ በቃ መጽሐፍ ቅዱስ ብቻ ይዘው ምናምን እንደሱ ነው ሰው።
እዚህ ላይ እንደውም የኛ ምንድን ነው የሚለየው፣ ለሌሎች ራሱ ብር ስለሌላችሁ መዝናናት አትችሉ ማለት አይደለም ብሎ ይናገራል። በቃ ማን ያውቃል እናንተ ምን እያረጋችሁ እንደሆነ። ሻይ መጠጫ ካላችሁ ሂዱ ሆቴል፣ ትልቅ ሆቴል ሄዳችሁ ቁጭ በሉ።
ተያይዞ walk ማድረግ።
አዎ፣ እንደዚህ ይርጋለም ላይ እንደውም ይሄ እንደ እንትን ይነገራል። ታሪክ እኮ እንዲህ ብሎን ነው የጀመርነው ባለትዳሮች ማለት አንድ ያው ፉራ ናት ያለችው ይርጋለም እና ሂዱ ፉራ ቁጭ በሉ አብራችሁ አብራችሁ መንገድ ላይ ሂዱ ይላል እና አንተ የት ለምደህ ነው ይህንን ይሉታል። እንደውም ከየት አምጥተህ ነው? እና ይሄ ደስ የሚል እንትን አለው፣ ያበረታታል ሌላውንም ባለትዳር።
እግዚአብሔር ይመስገን። ምግቡ የደረሰ ይመስለኛል። ጉዱ ሊታይ ነው። ማዳላት የለም።
ሽታው ራሱ
ሽታው እየመጣ ነው። ሄጄ ምን እንደደረሱ አይቼ እመለሳለሁ። እስከዛ እናንተ ደግሞ የተጫወታችሁ ትጠብቁኛላችሁ። የተወደዳችሁ ተመልካቾቻችን እንግዲህ ደግሞ ከዳኞቹ ጋር የነበረኝን ቆይታ ያው ተከታተላችሁ። እስቲ ወደ kitchen ልመለስና ምን እየሰሩ እንደሆነ አጣርቼ እመጣለሁ። መልካም ቆይታ ከኛ ጋር ይሆንላችሁ።
ደስ ይበለን፣ ደስ ይበለን።
አይ
በፍጥነት ይሰራል እንዴ?
ይሮጣል።
እንዴት ናችሁ?
በጣም በጣም አሪፍ።
እንዴ ፓስተር ጨርሰናል?
አዎ።
በእውነት?
አዎ።
አይ ከለማዳ እኔ ጨርሻለሁ፣ ግን ለነሱ ብዬ እንትን እያደረኩ ነው እንዳያዝኑብኝ።
ለምን በዛል? ለምን በዛል?
ንፍሮ አደረገው እኮ።
አላለቅም እንደዛ እዛ እኮ አልቋል።
ቆይ ከኔ ጋር ብታይ ጥሩ ነበር።
እንዴት ነው ግን? ምን ይመስላል?
ምርጥ ነው። ኧረ ተው።
በእውነት ምን ይመስላል? ምን ሰማ ፓስተር?
በጣም በጣም ከዚህ በኋላ እኔ ቤት ሄጄ ይሄንን ምግብ ነው የምሰራው።
በእውነት እኔ ከኔ እኮ ልጄ ነው።
እስቲ የጋራ ጥያቄ ጠይቃችሁ።
እሺ ቀጥል።
ለስጋ መመገብ ነው ለነፍስ መመገብ ነው? እንዴት ነው? እስቲ የትኛው ተሻላችሁ?
I think ሁሉም አስቸጋሪ ነው፣ ግን የነፍሱ ይጥገብ አይጥገብ አናቅም። ይሄኛው ግን በልቶ ረክቶ ታየዋለህ እና ይሄ የሚታይ ነው ያኛው የማይታይ ነው ለማለት ነው። ግን ሁሉም አድካሚ ነው፣ ሁሉም ስራ ይፈልጋል።
ማለት ሁሉም በ profession ኑ ሲሆን ትክክለኛ እንደሆነ ለስጋም አስፈላጊ ነው፣ ለመንፈስም አስፈላጊ ነው። ሁለቱንም መመገብ አስፈላጊ እንደሆነ ነው እና ግን ሁሉም ነገር intentionally መሰራት ግን እንዳለበት ነው እንድማር ያደረገኝ።
ደስ
ያው ከበሮ አይደል የሚባለው?
ያው
በጣም የሚያምር ስራ እየሰራችሁ እንደሆነ ተስፋ አድርጋለሁ። እስቲ ከፓስተር ልጀምርና የቅድም ወደዚህ ስትመጡ አንድ ጥያቄ አንስቼላችሁ ነበር ስለ ጌታ ዳግም ምጽአት።
እናንተ ደግሞ የቤተ ክርስቲያን መሪዎች ናችሁ፣ መጋቢዎች ናችሁ። ኃላፊነታችንን ምእመኑን በማዘጋጀት ረገድ እየተወጣን ነው ወይ? ጌታ ይመጣል የሚለውን በትክክል ከማስረጽ አንጻር በየቤተ እምነቶቻችሁ ይሄንን በትክክል እየሰራን ነው ወይ የሚል አቋም አላችሁ ወይ? ካለ ማሳያውን፣ ከሌለ ደግሞ ወደፊት ምን መደረግ አለበት የሚለውን አብራችሁ አያይዛችሁ ፓስተር ልጀምር።
እሺ፣ ያው የመጽሐፍ ቅዱሳችን ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን ለአሁኑና ለሚመጣ ሕይወት ይጠቅማል ይላል። ስለዚህ ይሄ እንደዚህ አይነት ነገሮችን ዛሬ በእንደዚህ አይነት ሁኔታ መለማመዳችን በጣም ጥሩ ነው እና ይለመዳል። አሁን እንደዚህ ምግብ መማር፣ ሌላም ነገሮችን ለሰውነታችን የሚያስፈልጉ ለስጋችን የሚያስፈልጉ ነገሮችን መማር እንደሚቻል። ስለዚህ ቤተክርስቲያን ውስጥ አሁን እነዚህ ነገሮች ዋናው ስለ ክርስቶስ መንግስት ይሄ አይደለም ዋናችን እና ቤተክርስቲያን ውስጥ እየተወጣን ነው ዋናው ነገር የሚለው ነገር ላይ ሁለቱም ነው። የእግዚአብሔር በሰጠን ጸጋ እያስተማርን ያለንበት ሁኔታዎች አሉ። ግን ከዚህ አሁን ከተዘጋጀው አሁን እያስተማርን ካለነው በላይ ሰዎችን ማሰልጠን ማብቃት ብዙ ይቀርብናል። ስለዚህ ከበፊቱ ይልቅ ቅድምም እንደተነጋገርነው ጌታ ኢየሱስ ክርስቶስ ይመጣል። ግን ሰዎች መዘጋጀት እንዳለባቸው፣ ሰዎችን ማስተማር እንዳለብን፣ ቤተክርስቲያን ውስጥ ያሉትን ወንድም እህቶቻችንን ደቀ መዝሙር ማድረግ እንዳለብን፣ ሰዎች ክርስቶስን እንዲመስሉ ማድረግ። ጳውሎስ በዚች ምድር ላይ ሲኖር ሩጫን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ለወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ስለዚህ ሁላችንም አክሊል ይጠብቀናል። አክሊል ደግሞ ሰው ሁሉ አይደለም የሚወስደውና ያሸነፈ ሰው ነው ሄዶ የሚያሸንፈው። ደግሞ ይህችን ዓለም ያሸነፈ ሰው አክሊል ይወስዳል። ምናልባት በዚህ በምግቡም ራሱ ዛሬ አንደኛ የሚወጣ ሽልማት የሚወስድ ሰው ሊኖር ይችላል ብዬ አስባለሁ። በባዶ ዝም ብለን የምንሰራ አይመስለኝም።
እሱን እናያለን እንግዲህ።
እሱን እናያለን። ያው መጨረሻው አክሊሉ የኔ ቢሆንም እንኳን የዚህ እንዴት እየሰራው እንደሆነ ስለማቅ፣ ግን ስለ ሰማዩን ስናስብ ዛሬ አክሊልን ከዚህ አሁን የተዘጋጀውን ሽልማት የምንቀበለው ወይ ከአንተ እጅ ይሆናል ወይ ከሆነ ወንድም እጅ ሊሆን ይችላል። ሰዎች ግን ለክርስቶስ የተዘጋጁ ከሆነ፣ ኢየሱስን የሚመስሉ ወንድም እህቶችን ካፈራን አክሊልን የምንቀበለው ከክርስቶስ እጅ ነው። የድል አክሊል ተዘጋጅቶልናል። ያንን ለማግኘት ሰውን ደቀ መዝሙር ማድረግ አለብን። ትናንትና አላደረግንም እንደሆነ ከዚህ በኋላም ሰዎች ወደ ክርስቶስ መንግስት እንዲመጡ፣ ክርስቶስን እንዲመስሉ የመጡ ሰዎችን ደቀ መዝሙር ማድረግ ከኛ ይጠበቃል ብዬ አምናለሁ።
ፓስተር።
ያ እኔ ጥያቄው ከባድ ነው። አላደረግኩም እንዳልል ስራ ምንድን ነው ልትለኝ ነው። አድርጌያለሁ እንዳልል ልቤ ሙሉ አይደለም። ምክንያቱም ጌታ ይመጣል ብለን የጠበቅንባቸው ጊዜያቶች ነበሩ፣ እኔን ጨምሮ ሌሎችም ማለት ነው። የለመድነው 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 ስንሄድ የዕለት እንጀራችን ስጠን እዚሁ የሚል አይነት አቋም ያዝን እስኪመስል ድረስ ዋናችን አይደለም የሰማዩ ጉዳይ። ስለዚህ ከዚህ አንጻር ብዙ ሊሰራ የሚገባቸው ነገሮች እንዳሉ ነው የሚሰማኝ፣ እንደ ጎደልኩ ነው የሚሰማኝ፣ ብዙ መስራት እንዳለብኝ ነው የሚሰማኝ። ምክንያት ግን አለኝ። ምክንያት ብደረድር ምክንያቴ በቂ ሊሆን ይችላል ለእኔ፣ ምክንያቱ ግን አያዋጣኝም እና ስለዚህ መዋቅር እንበለው ምናምን እንበለው በጣም ብዙ ነገሮች አሉ ዋና የሆኑት። ቅድም የማራቶን ሩጫ እንዳልኩ ዋናው ዋና ሳይሆን ሲቀር ትንሹ ዋና ይሆናል። በዚህ ምክንያት እንዲህ ቢሆን ኖሮ፣ እኔ በሰማይ ነው ቤቴ በሰማይ ነው ብንል ኖሮ ለትናንሽ ነገር አንሸነፍም ነበር፣ ለትናንሽ ነገር ጊዜ አናቃጥልም ነበር። ስለዚህ እሱን አይቼ ማሳየት ሆኜ እንዲሆኑ ማድረግ እንደሚገባኝ ይሰማኛል።
አመሰግናለሁ።
እሺ፣ አመሰግናለሁ ስለ ጥያቄው። እንደ ግለሰብ ምናልባት ባሳለፍኩት በዚህ የአንድ ዓመት ቆይታ ውስጥ ባስበው ስለ ኢየሱስ ክርስቶስ ምጽአት ምናልባት ከ10 ጊዜ በላይ በትላልቅ መድረኮች ተናግሬያለሁ ብዬ አምናለሁ። ስለማይሻረው ተስፋ ማለት ነው። እናም ስለ በጉ ሰርግ ማለት ነው አውርቻለሁ ብዬ አምናለሁ። እንደ ቤተ ክርስቲያን ደግሞ ስናይ ዛሬ ላይ ባለንበት ሁኔታ አሁን የምናያቸው ሂደቶች ሰዎችን ለክርስቶስ ምጽአት የሚያዘጋጀውን እውነት ሳይሆን ሰዎች በዚህ ምድር ላይ ተተክለው ስለዚህ ምድር ብቻ እንዲያስቡ የሚያደርጉ አይነት መልእክቶች ናቸው ብዙ ቦታ ላይ ሲተላለፉ የምናየውና ሰውን ከምድር የማላቀቁን ስራ ሳይሆን በምድር ላይ ሁል ጊዜ መኖር እንዳለበት፣ ዘላለማዊ ማንነት ምድር ላይ እንዳለው አይነት ነው፣ ይሳካላል፣ ይሆንልሃል የሚባለው ነገር እንጂ በዚህ ምድር ጊዜያዊ ነዋሪ ሆነህ ግን ለበጉ ምጽአት ቀን የምንዘጋጅበትን መንገድ ስብከቶችን ብዙ መድረኮችም በብዙ ቤተክርስቲያኖችም ውስጥ አናይምና እሱ ነገር ግን ሊደረግ የሚገባ ነገር ነው ብዬ ነው ማምነው። ስለዚህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምጽአት የማይቀር ተስፋ ስለሆነ ያንን ተስፋ በሁሉም መድረኮቻችን ለመስበክ አለብን ብዬ እንደ ግል ሳስብ እየጣርኩኝ ነው ብዬ ነው ማምነው። 100% ተወጥቻለሁ የምለው ነገር ግን አይደለም፣ ግን እየጣርኩኝ ነው ብዬ አምናለሁ።
በጣም አድርጌ አመሰግናለሁ። ዘግየት ብላችሁ ቴሌቪዥኖቻችሁን የከፈታችሁና አሁን ፕሮግራማችንን እየተከታተላችሁ ያላችሁ ውድ ቤተሰቦቻችን፣ ይህ ከኢቫንጀሊካል ቴሌቪዥን የ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ምክንያት በማድረግ ከኢትዮጵያ ገነት ቤተክርስቲያን እንዲሁም ከኢትዮጵያ ሕይወት ብርሃን ቤተክርስቲያን እንዲያውም ከኤምኬሲ መሪዎች እዚህ ተገኝተው በጓዳ አንዳንድ ነገር እየሰሩ ነው። ተከታተሉ፣ ምን እየሰሩ እንደሆነ። አሁን ስራችሁን መቀጠል ትችላላችሁ። ደርሷል ማለት ነው። አሁን
አልደረሰም ገና።
አይ ለእሳቱ ነው፣ ደርሷል።
ለእሳቱ
እሺ፣ ይቻላል። ወደ እሳቱ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። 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 ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ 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 ደስ ይበለን፣ ደስ ይበለን።
ፓስተር ደሳለኝ እንዴት ነበረ ቆይታ?
በጣም በጣም አሪፍ ነው እና አብሮኝ የሰሩትን ሰዎች እያሳየዋቸው ነበረ።
አረ አሸንፋለሁ ብለህ ታስባለህ?
እንዴ ቀላል።
በእውነት?
ይሄ እኮ የታወቀ ነው።
እሺ።
ግን
አሁን ምን እያረክ ነው?
አሁን plate ን
ኦ ለማቅረብ በቃ መጨረሻውን ዝግጅት እያረክ ነው። በጣም ጥሩ።
እኔም ቀድሜ የመጣሁት እነሱ ከኔ እያዩ እንዳይሳሳቱ ጭምር ነው። ስለዚህ እንደዚህ እናደርጋለን። እነሱም እያዩ ነው።
አዎ።
ስለዚህ እንደዚህ ካረግን በኋላ ከዛ እንደዚህ እናደርጋለን። ከዛ በኋላ ይሄንን እዚህ ጋር እናደርጋለን። ይሄንን እዚህ ጋር እናደርጋለን። ይሄንን ቀስ ብለን እዚች መሀሏ ላይ እናደርጋለን። ከዛ ቀስ ብላችሁ እንደዚህ ታደርጋላችሁ ማለት ነው።
በጣም ጥሩ። እንግዲህ ተመልካቾቻችን እየተከታተላችሁ እንዳላችሁት ፓስተር ደሳለኝ የመጨረሻውን ዝግጅት እያደረገ ነው ምግቡን ለዳኞች ለማቅረብ። እንግዲህ ከዚህ ነገር ተላቆ በሰላም ይወጣ እንደሆን እንጃ፣ አብረን እናያለን።
አይ ይብላኝ ለሌሎች እንጂ እኔ እንኳን ምንም አይ አንደኝነቱን ተው ለዛሬ ተውላችሁ ካላችሁ ተዋለሁ። ምንም እኔ ቅር አይለኝም።
ሰጋን
አይ እንዲሁ
አይ ስጋት ቢጤ ያለ መሰለኝ።
አይ ለደካሞች ራሩላቸው ተብሎ ስለተጻፈ ችግር የለውም።
ይሁን
እኔ ተውላችኋለሁ፣ አትስጉ።
መድኃኒዓለም የሆነው ይሄ ነገር አይደነ ወጣ።
ይኸው እንዲህ ነው የምታደርጉት።
በጣም
እንዲህ ይወጣል። ከዛ ይሄኛውን እንደዚህ ታደርጋላችሁ ማለት ነው።
በጣም ጥሩ። በቃ
ይሄኛውን ለማሳመር ያክል በቃ
ይዘህ መሄድ ትችላለህ አሁን ፓስተር።
እንደዚህ እንደዚህ ነው የሚያዙ ስትይዙት።
አዎ።
ይሄ
እሺ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
እንዴት ነው የምታሸንፍ ይመስላል?
አይ ምንም ጥርጥር የለውም።
አይ ብለህ ጀመርካ።
አንደኛ ነኝ፣ ሰርቻለሁ። ከዚህ በፊትም
እሱማ ተሰርተዋል። አሁን ጣዕሙ ምኑ ላይ
ጣዕሙ ሽታው ራሱ የሌሎቹ የኔ ብድግ ብሏል ለመሰለህ የበሰለ ስለሆነ።
አዎ
አየህ፣ ይሄ ማለት እሺ፣ እቺ ነገር
ፓስተር ታሪኩ ከህይወት ብርሃን ቆንጆ እያደረገ ወደዚህም ይሁን ወደዚህ አይታወቅም፣ ወደዚህም ወደዚህ ብቻ አልታወቅም፣ እየዞረ ነው።
ኧረ
ይሁን፣ ዋናው መቀባቱ ነው።
መቀባት።
እ?
ተቀጥል አንተ ብረት
ከኋላ ውስጥ ከኋላ ውስጥ
መጀመሪያ ሰው ወጣ ብሏል። አየህ፣
እርግጠኛ ነኝ መቼም እየሰራ እንትን ብላላል። ለአንድ አራት መድረክ እንደው ለስብከት ብዘጋጅ ይሻለኝ ነበር። አሁን ይሄን ከምሰራ አላልክም? እ?
ይሄ በጣም ከዚህ በፊት
በነገራችን ላይ አቀራረብ የራሱ ነጥብ አለው፣ አውቃል እንዴ?
አቀራረብ ራሱ
ታዲያ አሁን ሲወጣ የሆነ ነገር ከሆነብህ ችግር አለው ማለት ነው።
አይሆንም፣ አይሆንም፣ ምንም
እኔ የምለው እንደዚህ አይደፍም።
እንትን ይላል፣ ጥንቃቄ ይፈልጋል ለመሰለ
አዎ።
ይሄ እንደዚህ ከነካው እንትን ይላል። በጣም ጥንቃቄ ይፈልጋል።
አያየው ነው። በጣም ከባድ ጥንቃቄ ነው። በጣም ይጠነቃቅታል። ፓስተር ታሜ ግን ሶስተኛ መሆኑ ሳይጠቅም አልቀረም።
ምን
ከሁለታችሁ የሆነ የሆነ ነገር ሳይወስድ አልቀረም። ዝም ብዬ ስገምት
ታሜ ለመሰለ እሱ እንትን በስመ አብ።
አለቅ አይደል?
አዎ ተቃጥሏል።
አይ ይሄኛው ጾም ጸሎት ሳያስፈልገው አልቀረም።
አ አ
ይሄ እኮ ለምን ጥንቃቄ ስለምፈልግ እኮ ላቀቅ ያለ እኮ።
ካሸነፍ ካለህበት ረድቼሃለሁ ማለት ነው።
አዎ።
ተመስገን።
ጥንቃቄ።
ተመስገን። አይ ተመስገን ተመስገን። በስሏል ግን ይሄ ነገር።
በስሏል። አሁን ብድግ ብለዋል እኮ አታይም? እንትን ይፈልጋል ጥንቃቄ።
ጥንቃቄ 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 እውነት።
ቀስ ያልክ ነው የምታወጣው። ለመሰለህ እንትን እንዳይል አየሁ አይደል?
በጣም ከባድ ጥንቃቄ ነው።
ቁጭ።
በቃ አለቀ። በቃ አሁን ይዘህ ቤት
አንተ።
በቀጣይ የፓስተር ታሜን ነው እንግዲህ የምናየው።
ደስ ይበለን፣ ደስ ይበለን።
ፓስተር ታሜ እንዴት ነበረ?
በጣም ጥሩ ነበር።
እውነት enjoy ያረከው ግን?
በጣም enjoy ያረኩት። እንደገና ለሚስቶቻችንና ለሴት እህቶቻችን ትልቅ ክብር እንዲኖረን አደረገን። ለሼፎችም ደግሞ ትልቅ ምስጋና እናቀርባለን።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። እንግዲህ አሁን የመጨረሻውን ዝግጅት እያረክ ነው። አሸንፋለሁ ብለህ ታስባለህ?
ምን ጥያቄ አለው?
በጣም professional ነው የምትመስለው እኮ።
እንግዲህ ስላሰለጠኑኝ።
እንትኑ ራሱ ፓስተር ደሳለኝ የሚለው ሰምተዋል። ልክ እንዳስተማርኩት ነው ይላል። አይ ጥቂትም ቢሆን ልምድ እንዳለ አያያዘ ራሱ ያስታውቃል። እውነት ግን ትሞክራለህ? ቤት ትንሽ ነገር እንደው እድል ስታገኝ?
በጣም ቆይቻለሁ። በልጅነቴ ግን በጣም ሰራ ነበር።
በእውነት? አዎ። አይ እጅህ እኮ ያስታውቃል አያያዘ።
አመሰግናለሁ።
እንደምትመለከቱት ነው ፓስተር ታሜ ጨርሷል። ሶስቱም አሁን ለማቅረብ ዝግጁ አድርገዋል። በቀጥታ ወደ ዳኞች ነው የምንሄደው። መሄድ እንችላለን?
አዎ፣
ተከተሉን።
ደስ ይበለን፣ ደስ ይበለን።
እሺ፣ እንዴት ቆያችሁ? ሁሉ መልካም አይደል? እንግዲህ ጓዳ እዛ kitchen ያለው ነገር አለቀ። አሁን ሊመጡ ነው፣ ሊመጡ ነው። እንደዛ ነው የምናደርገው ማለት ነው። የተወደዳችሁ ተመልካቾቻችን እንግዲህ ዳኞቹ ፊት አሁን የተሰራው ምግብ ቀርቦ ዳኝነት ሊሰጥበት ነው። እነዚህ ምዕመኑን የእግዚአብሔርን ቃል የሚመግቡ መጋቢዎች ለስጋ የሆነውን ነገር እንዴት አዘጋጅተውት ይሆን? አብረን እናያለን። ኦ ፓስተር ደሳለኝ።
ምን እንደተሰራ ግን መግለጫ ይሰጡናል።
እስቲ እንሰማቸዋለን። እስቲ
የምግቡን ስም
አቀራረብም እያያችሁ ከነዚህ ፓስተር ታሜ ፈራ እንዴት ነው?
ምን አለ?
እግዚአብሔር ይመስገን። እግዚአብሔር ይመስገን። እሺ፣ እንኳን ደህና መጣችሁ። ከድካም
ወይ ድካም።
ግን አያችሁ ሚስቶቻችሁ እንዴት ደክመው እንደ ቁጭ ብላችሁ እናንተ እንዴት እንደምትጠብቁ እ?
እውነት ነው።
ቅድም ፓስተር ታሜ እያለ ነበረ፣ ለሚስቶቻችን በጣም ትልቅ ዋጋ ነው የሰጡት እያለ ነበረ ፓስተር ታሜ።
እኔ እኮ የመጀመሪያ አይደለም ያው።
ተው፣ አይ ፓስተር ደሳለኝ ለምን መሰለህ አሁን ምስክር አለኛ፣ አሁን ማረጋገጫ አለኝ። እንግዲህ ምግቡ ቀርቧል። በይፋ ዳኝነት የሚሰጥበት ሰዓት ላይ ደርሰናል። እንግዲህ ሜዳውን ፈረሱም ይኸው ቀረበ እኮ። እንግዲህ እናንተ ናችሁ check ማድረግ ያለባችሁ።
እስቲ እንግዲህ
መጀመሪያ ያኛ መጀመሪያው ይቀነስ።
እሱን ነው።
ይሄን ከእኔ
ይሄን ሳንጠቀም
ተራ በተራ ማለት ነው።
ስለዚህ
አስተላልፍ እንትን
በራሱ አንደኝነት።
ወደ ሳህን፣ ወደ ሳህን።
ወደ ሳህን።
የሆነ ነገር አለ ማለት ነው። የሆነ ነገር አለ። እኔም እቀምሳለሁ እኮ። እኔም እቀምሳለሁ።
እዛ ላይ
ዳኝነት ባለ እኔም እቀምሳለሁ። መቅመሴማ አይቀርም።
ግድ ነው።
እንዲህ ደክመው ደክመው
ደግሞ ዳኞችን በሚመጥን ደረጃ ነው የቀረበው።
በጥንቃቄ ተሰራ።
አቤት ጉድ
አንቺም አለልሽ።
Okay።
አዎ።
እምቢ ብዬ ነው እንጂ ጠይቀው ነበር።
በእውነት
ምክንያቱም
ይህ ነገር እኔ ድምፀ ታቅቦ ነው። እኔ ድምፅ አልሰጥም።
እነሱ ናቸው ድምፅ የሚሰጡት።
እኔ ክፉ ደግ አልነጋገርም።
ጨው በርበሬ ምናምን ያላደረግነው ያው
ማብራሪያ በዚህ
ራሳቸው መጥናቸው እንዲጨምሩ ብለን ነው።
አሃ ነው። እሺ።
የመጀመሪያውን ሳህን taste አድርጋችኋል፣ አይታችሁታል። በጣም ጥሩ አስተያየት።
ስለዚህ እሱን
አሁን የቀመስነው ምግብ እንዴት ነው?
እንትኑ ላዛኛ ቂጣው በስሏል፣ በስሏል፣ ቆንጆ ነው። ስጋውም በስሏል። ትንሽ ጨው ያንሰዋል።
ያንሰዋል።
አዎ፣ ትንሽ ጨው ያንሰዋል። ከዛ ባሻገር ትንሽም ቅባት አለው።
በዛ ቅባት።
አዎ፣ ቅባቱ ትንሽ በዝቷል።
አመት ባለው ብለው ይሆን? እሺ።
ያ ብዙ ጨው ለእኔ normal ነው ማለት ብዙም ጨው መብዛቱን እንትን አልልም እንደኔ። ግን ይሄ አሁን እንደዚህ ስትቆርጠው ብዙ እንትን አልነበረም፣ ለመቆረጥ ፈቃደኛ አልነበረም ማለት ነው።
አስቸገረ፣ እንደ በግ ነው የታረደው።
አዎ፣ በጉልበት ነው እና ያ ነው እንጂ ጨው ላይ እኔ ብዙ እንትን የለኝም፣ ተቃውሞ የለኝም። ቅባቱ እንደተባለው አለው።
የሰው kitchen ገብተው እሺ።
ቃናው ደህና ነው፣ ግን ትንሽ ጨው ነው። ጨው ደግሞ ብዙም የሚፈልግ አለ የማይፈልግ አለ እና ሁሉም ጥሩ ነው። ጠፈፍ ብሏል። እናንተ ነው ትንሽ ጥሩ ነው። ምንም አይልም።
ምንም አይልም። ስለዚህ
ቆንጆ ነው እንደ ውድድር እንደ
አዎ፣ እንደ ሞካሪ
ማለት ነው።
ሞካሪ በጣም የሚደነቅ ነው።
ሁለተኛውን እንቀጥላለን። ሁለተኛውን እንቀጥላለን። አይ አሁን ማከፋፈል ያንቺ ተራ ሆነ።
ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን።
እሺ፣ እንዴት ነው?
ቀምሻለሁ። ይሄኛው ከመጀመሪያው I think ይሻላል።
ኧረ።
I mean taste ኡ ጥሩ ነው።
ነው?
ጨው ጨው አለው። Taste ኡ አልቀመስከውም? እስቲ ቅመስ። ግን ቀዘቀዘብህ እኮ።
ቀምሼው። እሺ፣ ያው እኔ ድምፀት እሺ።
እንዳልኩት ቅድም ትንሽ taste ኡን አላገኘሁትም። ትንሽ ጨው አንሶታል ለእኔ። እንግዲህ ሌሎቹ ደግሞ የሚሰጡት ዳኝነት ይኖራል።
ይሄ የተሻለ ነው።
ይሄ ደግሞ የተሻለ taste አለው።
እሺ።
እኔ ነኝ። እኔ ደግሞ በዚህ እንዴት ነው ተቃራኒ እየሆንኩ ነው መሰለኝ።
ይሁን እንዴ፣ ዳኝነት እኮ እንደዛ ሲሆን ነው ትክክል እኮ።
የሆነ አንድ ያልተመቸኝ እንትን አለ እዚህ ላይ ማለት ነው። ቃናው የሆነ ቅመም ነገር ይመስለኛል። ምን እንደሆነ ባላውቅም ግን ጥሩ እንትን አልሰጠኝም።
ችግር አለ። ችግር አልተመቸሽም። በቃ በቃ። እሺ፣ እንዴት ነው?
አዎ፣ ተመሳሳይ ነው፣ ግን ለእኔ ደግሞ ትንሽ ተመሳሳይነት አለው። ጨውነቱ አንድ ነው ለእኔም ያኛውም ይሄም ብዙ ጨው አልተሰማኝም እዚህ ላይ ማለት ነው። ግን የሆነ እሷ እንዳለችም የሆነ ነገር
አይረባም።
አይረባም ሳይሆን ይሄ አፍ ላይ የሆነ
ደስ አይልም። በይው ግድ የለሽም፣ በይው ግድ የለሽም። እንዴ ምን አስጨነቀሽ አንቺ? ነፃ ነሽ እኮ ዛሬ።
አይ ደስ አይልም ሳይሆን ምግብ ደስ አይልም አይባልም። ስለዚህ
በቃ ደስ አላለሽም። ምግቡ ሳይሆን ስትቀምሺው ደስ አላለሽ።
ግን እንደ መጀመሪያ ስራ
አይ አይ እኮ እሱ እኮ የመጀመሪያ የኋለኛ ተውት ብቻ አሁን እና ሁለታችሁ ደስ አላላችሁ።
ደስ
ደስ ሳይሆን
ደስ አላለንም አላልንም።
አይደል? ከቅድሙ የሆነ የቃና ለውጥ የ taste ለውጥ አለው።
የቃና ለውጥ አለው ነው ያለው። የ taste ለውጥ፣ አዎ። እንጂ እንትን አለ ደስ አላለንም።
እንደዚህ እንጂ
ኧረ ብላችኋል እና ወይ እግዚአብሔር።
ፈተና ነው።
ይሄ የመጀመሪያው ነው። ልብ በሉ። ይሄ የመጀመሪያው ነው። ይሄ ሁለተኛው ነው። እኔ ከሌ ከሌ ምን አስባለኝ አውቄዋለሁ።
ሚስጥሩ ለእግዚአብሔር።
ሚስጥሩ አምጪ።
እስርም አለው እንዴ?
እሺ።
አልነሳ ነው።
አዎ። ወይ ጉድ! እኔ ግን አስተያየታችሁ ደስ አለኝ። እውነት አለስልሳችሁ ነው ደስ አይልም ያላችሁ።
ግን
እስቲ ቅመሱ።
ያጣላል ነው። አዎ፣ አሁን taste ኡ እየቀነሰ እየመጣ ነው።
እንዴት ነው? ከዚህ ልጀምር። ይሄኛው ሶስተኛው ይሄ የማን እንደሆነ አውቄዋለሁ።
ጨው ሁሉም አንድ ነው ለእኔ ማለት ይሄም ጨው የለውም።
እሺ።
እና ጨው ግዴታ አይደለም ለነገሩ። እንትን taste ኡም እኔ ምንም ሶስቱም እንትን ያለብኝ ነገር የለም፣ ግን ትንሽ ይሄ ይሻላል መሰለኝ።
ይሄኛው ትንሽ እሺ።
አዎ ያሁኑ
እኔም ይሄኛው ይሻላል ትንሽ ከ taste አንጻር፣ ግን እንትኑ በዝቷል፣ አልተመጣጠንም እንጂ እንትኑ taste ኡ አሪፍ ነው፣ ይሻላል።
ይሻላል
I think ተመሳሳይ comment ነው ያለኝ። ያው ምንም ያህል ምግቡ ቆንጆ ቢሰራ ጨው ከሌለውና taste ኡ መምጣት ካልቻለ ምግብነቱ እንትን አይልም፣ አይታወቅም። እና more ይሄኛው አሁን ታውቆኛል more።
ስለዚህ አሁን እንዴት እናድርግ? ይሄ መጀመሪያ የተቀመሰው ነው። ቀጥሎ ይሄ ነው የተቀመሰው። ቀጥሎ ይሄ ነው የተቀመሰው። እሺ ደረጃ ስጡ።
ለእኔ አንደኛው ይሄ፣ ሁለተኛው ይሄ፣ ይሄ የመጨረሻው ሶስተኛ።
አንደኛው ይሄ፣ ሁለተኛ ይሄ፣ ይሄ በቃ።
ሶስተኛ።
እሺ እሺ።
እኔ አንደኛው ይሄ፣ ያኛው ሁለተኛ ላይ ቀምስ ነው ይሄ ነው አይደል?
እሺ፣ ሁለተኛ ይሄ፣ ሶስተኛ ይሄ። ሁለተኛ ላይ ቀመሰ። አዎ።
ይሄ ሶስተኛ።
ይሄ ሶስተኛ። አንደኛ ይሄ፣ ሁለተኛ ይሄ፣ ሶስተኛ ይሄ።
አዎ፣ ሶስተኛ።
ለአንቺ አንደኛ ይሄ፣ ሁለተኛ ይሄ፣ ሶስተኛ ይሄ። በቃ ወሳኝ የዳኝነት ሰዓት ላይ ደረስን። አንቺ ነሽ የምትለየው አሁን። ጉድ ፈላ። አንደኛ።
ይሄም ግን እንደ ዳኛ ስንሆነን ስንናገር cheese ኡ ትንሽ ወጣ ብሏል።
ወጣ ብሏል፣ እሺ።
እንትኑ ግን ካሉት ነገር የተሻለ ይሄ ነው ብለን መርጠን ሁለተኛ ያኛው።
አንደኛ፣ እሺ፣ ሁለተኛስ? ያኛው፣ ሶስተኛ ይሄ። በጣም ጥሩ። ስለዚህ አንደኛ ይሄ አሸናፊ ነው። አንደኛው ይሄ አሸናፊ ነው።
ሁለተኛ ላይ ቀመስ ነው።
ሁለተኛው በድምጽ ብልጫ
ሁለተኛ ላይ ቀመስ ነው።
ይሄ ሁለተኛው ነው። ይሄ ነው ሁለተኛ።
ሁለተኛ ይሄ።
አዎ፣ ሶስተኛ ነው።
አንደኛ ይሄ፣ ሁለተኛ ይሄ፣ ሶስተኛ ይሄ ላንቺ።
አዎ።
ስለዚህ በድምጽ ብልጫ አንደኛ ይሄ ነው፣ ሁለተኛ ይሄ ነው፣ ሶስተኛ ይሄ ነው። ይሁና እንግዲህ እንዳላችሁ ምን እናደርጋለን? እ? ማን እንደሆነ አሸናፊው ገልጠዋለሁ። አንደኛ ፓስተር ታሪኩ። ሁለተኛ ይሄ ነው አይደል?
ተስፋ አለ።
ሁለተኛ ይሄ ነው ያላችሁት። ይሄ አውቄዋለሁ።
ተስፋ አለ።
ይሄ አውቄዋለሁ። ሁለተኛ ፓስተር ታሜ፣ ሶስተኛ ፓስተር ደሳለኝ። የሚገርመው ነገር
የተጠበቀ ሰው
እ?
Professional wise ከ professional
እሱ ለብቻ በኋላ ለብቻ። በእውነት ይሄ ሚስቶች የሰጡት አስተያየት ነው። ከዋናው ሼፍ ግን በኋላ ላይ አስተያየት እንወስዳለን። እሱም እናንተ ፊት አናደርገውም።
ውድድሩን እንደተመለከታችሁት ነበረ። ጥሩ ነበረ። ስራቸውም ቆንጆ ነበር። ዳኝነቱንም አሪፍ አይተነዋል። ግን የነበረው ነገር ከመጀመሪያ ጀምሮ ስከታተል ስለነበረ አጨማመራቸው፣ step ኡን መጠበቃቸው፣ አበሳሰል የሂደቱ የ cheese ኡ አበሳሰል ሂደት ምናምን ሁሉን ነገር ሲያሟላ የነበረው በዛሬው ውድድር ላይ ሁለተኛ የወጣው ነበረ። ሁለተኛ የወጣው አንደኛ መውጣት ነበረበት በ professional አሰራር ሂደት ስናየው። ዛሬ አንደኛ የወጣው በአሰራሩ በትክክለኛው ስናየው ሶስተኛ መውጣት የነበረበትን ነው አንደኛ ያደረጉት። ያው እንደ ቀማሾቹ አስተያየት አዎ፣ ሶስተኛ የወጣው ሁለተኛ መውጣት የነበረበት ነው። ሶስተኛ የወጣው ሰው ሁለተኛ መውጣት ነበረበት። ሁለተኛ የወጣው አንደኛ፣ አንደኛ የወጣው ደግሞ ሶስተኛ ነበር መሆን የነበረበት። ያው ሂደቱ ከሂደቱ አንጻር ነው። እነሱ ቀጥታ taste ኡን ነው የቀመሱት። ከ taste ኡ አንጻር ግን ምናልባት የነሱ የአቀማመስ ሂደት ስለሆነ አብዛኛውን ጊዜ እንደዚህ አይነት ነገሮች ክስተቶች ሊፈጠሩ ይችላሉ። ግን ከአሰራር ከ step ኡ ጀምሮ የነገርናቸውን step በስነ ስርዓት ይዘው በመሄድ እስከ plating ኡ አሰራር ድረስ አንደኛ መውጣት የነበረበት ሁለተኛ የወጣው ነው። ሶስተኛ የወጣው ሁለተኛ፣ አንደኛ የወጣው ደግሞ ሶስተኛ ነው የሚሆነው ማለት ነው። ይህን ይመስል ነበር።
አሁን ሶስታችንም አንድ ጥያቄ ልጠይቃችሁ ነው። ይሄ ጥያቄ በግልባጭ ወደ እናንተም ይመጣል። ቅድም ሚስቶችን ጠይቄ ነበር፣ እንደው አበባ ይዘው ባሎች ቤት ይመጣሉ ወይ?
እወድሻለሁ ይላሉ ወይ? Walk ምናምን አለ ወይ እንደ ድሮ እንደ እጮኝነቱ ጊዜ ብዬ ጠይቄ እነሱ መልስ ሰጥተዋል። ቴሌቪዥን ላይ ታያላችሁ። አሁን ግን በይፋ ለሚስቶቻችሁ ፍቅራችሁን እንድትገልጹ እድል ሰጣችኋለሁ። ከፓስተር ደሳለኝ ይጀምራለሁ።
ያው እንግዲህ አንዳንድ ፍቅር እንደ ባህል ይለያያል። በግልጽ የሚነገር አለ፣ የማይነገር አለ። እንደየባህሉ ማለት ነው። አሁን እኔ ያደግኩበት ማህበረሰብ እኔ እወድሻለሁ፣ እኔ እወድሃለሁ የሚባል ስሰማም አላደግኩም እና ከዚህ አንጻር ብዙ ይሄን እንደዚህ በቃል አንገላለጥም ለማለት ነው። ስለዚህ አሁን እንግዲህ አመት በዓል
ዛሬ ግን አመት በዓል ነው፣ ግድ ዛሬ እሱን እንሰብራለን። አንዳንዴ እኮ ህግም ባህልም አይሰበር እንጂ bend ማድረጉ ችግር የለውም።
አይ ይሰበራልም እንጂ አንዳንድ ጊዜ።
አንድ ካስፈላጊ ከሆነ አው ጥሰን መሄድ አለብን።
እኔ አስቸጋሪ ሰው ነኝ ማለት ቀላል ሰው አይችለኝም ማለት ነው። እና ጉባኤ ላይም ከዚህ በፊት ተናግሬ አውቃለሁ። እና ለአስቸጋሪ ሰዎች እግዚአብሔር ትዕግስት የምትባል ሚስት ይሰጣል። ስሟ ትዕግስት ስለሆነ ስለቻልሽኝ አመሰግናለሁ። እግዚአብሔር ይስጥልን፣ እድሜ ይስጥልኝ ማለት እወዳለሁ።
ተባረክ ፓስተር።
እኔም ፓስተር ደሳለኝ እንዳለው ያው በባህላችን ያደግንበት የሚስት ስም ራሱ የማይጠራበት አካባቢ ነው። አንቺ የተባለ ነው የሚጠራው። ግን ወደ ክርስቶስ ከመጣን በኋላ ይሄ ሁሉ ተሰብሯል እና እኛ ከአባታችን ነው የመሪያችን አገልጋያችን ደቀ መዝሙር አድርጎ ያስተማረን ለእኔ አባቴ ነው። የስጋም አባቴ አባቴ ነው። የመንፈሳዊም አባቴ ብርሃኑ ዴታሞ ይባላል። እና ባህሉን የሰበረው እኛ የተወለድንበት አካባቢ ላይ እሱ ነው እና የእናታችን ስም በመጥራት ስለዚህ እኔ ስሟ ውባለም ይባላል። ግን ውባለም ብዬ ሲጠራ እንደተጣላን ነው የሚቆጠረው እና ውቤ ነው። ስለዚህ በጣም ነው የሚወድሽ። እሷ ግልጽ ናት ከኔ ይልቅ በጣም ፊት ለፊት ነው። ከተቆጣችም ፊት ለፊት ነው። ምንም የጓዳ ነገር የላትም። ስለዚህ ቤታችን ውስጥ ብዙ ሸክም የምትሸከም ያው ያለንበት የዚህ እግዚአብሔር የሰጠን አገልግሎት እድል በጣም ከባድና ከባድ የማይባል አንዳንዴ የምንደሰትበት አንዳንዴ የሚያሳዝን ነገር ገጥሞን ቤት ስንሄድ ትልቁ እረፍታችን ቤት ውስጥ ነው እና ውቤ በጣም ወድሻለሁ። በጣም ቤታችን ያለው ልጆቻችንን በሁሉ ነገር የምትሸከም እሷ ናት። በሁሉ ነገር ማለት አሁን ቅድም ቤት ውስጥ እዚህ አሁን kitchen ስራ ስንሰራ ቀላል ይመስላል። እኔ አሁን እግሬ እየተንቀጠቀጠ ነው እስካሁን ድረስ፣ በኋላ አሁን ቀላል የሚመስል ማለት ነው። እና ይሄ ሁሉ ሆኖ ግን በቃ ተሸክማ ትኖራለች እና በጣም አከብርሻለሁ፣ በጣም ወድሻለሁ። ጎበዝ ነሽ በጣም። እና እኛ ዛሬ አንድ ቀን እንደዚህ ሰርቼ እንዲህ ከደከመኝ ቁርስ፣ ምሳ፣ እራት ሁሉ ነገር ከዛም አልፎ ውጭውንም አገልግሎት እያገለገለች ስለምትኖር ትልቅ አክብሮት አለኝ እላለሁ። አመሰግናለሁ። በሰውና በእግዚአብሔር ፊት እንግዲህ በአደባባይ ወድሻለሁ ብያለሁ።
ቱሚም ማለት ደግሞ በኪዳን ዘመን ሁለት አይነት መስፈሪያዎች አሉ። አንዱ ኡሪም ነው፣ ሁለተኛው ደግሞ ቱሚም ነው። እና ኡሪም የእግዚአብሔር ቁጣዎች የሚገለጡበት ወይንም በሌላው መንገድ መልካም ያልሆኑት ነገሮች የሚፈጸሙበትን ነገር የሚያሳይበት ነው። ቱሚም ደግሞ የእግዚአብሔር መልካም ፈቃድ የሚገለጥበት ነው። ስለዚህ እኔ ሚስቴን ቱሚም ብዬ ነው የምጠራት ማለት ነው። ቤትም ውስጥ ባለን በቤተ ክርስቲያንም በቅርብ ጓደኞቻችንም ደረጃ የሚያውቁት በዛ ስም ነው ማለት ነው። ሌላው ለሚስቴ ያለኝ ትልቅ አክብሮት እኔ ብዙ ጊዜ ቤት አልገኝም፣ ለረጅም ዓመታት ማለት ነው። እና ለረጅም ዓመታት ከአገልግሎቴ ጋር ተያይዘው ምናልባት ከተጋባንበት ጊዜ ጀምሮ ባለን ቆይታ ውስጥ ምናልባት ግማሹን እድሜ ቤት ውስጥ ነበርኩኝ ብዬ ሳስብ አይመስለኝም፣ ከእንቅስቃሴ አንጻር ማለት። ግን በዚህ ሁሉ ቆይታችን ውስጥ የሚስቴ ልበሰፊነት፣ እኔን መረዳት፣ ልጆቻችንን መንከባከብ፣ ያንን ሁሉ burden መያዝ፣ ከዚያ ባሻገር ደግሞ እሷም የራሷ የሆነ profession ያላት፣ የራሷ የሆነ ደግሞ አገልግሎት የምታገለግል ናት፣ ማለት በእግዚአብሔር መንግስት ውስጥ ማለት ነው። ያንን ሁሉ አቻችላ ነውና የምትሰራው የምታገለግለውም። ልጆቻችን ደግሞ አብዛኛውን በእሷ እገዛ ነው ውጤታማ ናቸው ብዬ እንዳይ የሚያደርገኝ። በልጆቻችን ህይወት ደስተኛ ነን። ቤት ውስጥ ያለን ህይወት በጣም ነፃ ህይወት ነው። ከልጆቻችን ጋርም እኩል ነው ቁጭ ብለን የምናወራው ማለት ነው። በእኛ ቤት ውስጥ አለቃ ምናምን የተባባል የምንነጋገረው ነገር የለንም። ሁሉም የሚሰማውን reality ማቅረብ መብት አለው፣ ስልጣንም አለው። በዛ መንገድ ነው የምንነጋገርና እኔ ለሚስቴ ትልቅ ክብር አለኝ፣ ትልቅ አክብሮትና ፍቅር አለኝ። ዛሬም በዚህ በአድማጮቻችን ፊት መግለጥ የምፈልገው እጅግ በጣም ነው ማፈቅርሽ፣ እጅግ በጣም ነው ማመሰግንሽ ስላገለገልሽን አገልግሎት፣ እንዲሁም ደግሞ ቤታችንንም አልፎም ደግሞ የእግዚአብሔር መንግስት እያገለገልሽ ስላለሽ እግዚአብሔር ይባርክሽ። እጅግ በጣም እወድሻለሁ።
ተባረኩ። በጣም አስቀናችሁኝ። ሚስቴ እኔም በጣም ነው የምወድሽ፣ ታውቂያለሽ። እዚህ ስለሌለች ነው። በጣም ጥሩ ሚስት ነው ያለችኝ። በነገራችን ላይ በእውነት በእውነት እዚህ ለመድረሴ በጣም ትልቅ እገዛ ያደረገች ሚስት ነው ያለችኝና በሚስት እንደመባረክ ትልቅ ነገር የለም በእውነት። እስቲ ሚስቶች በሉ እናንተ ደግሞ በተራችሁ ለባሎቻችሁ ያላችሁን ፍቅር፣ አክብሮት በእናንተ ቋንቋ ግለጹላቸው።
እኔ ደሱ በጣም አደንቅሃለሁ። ጥረትን፣ ልፋትን ሁሉ አደንቅሃለሁ። አንዳንዴ ቀናበታለሁ ችሎታው ማለት ነው። እና እግዚአብሔር እድሜና ጤና ይስጥ እና ቀሪ ዘመኔን እግዚአብሔር ይባርክ እና የልጆችን ፍሬ ዘመኔን የምታርፍበት እግዚአብሔርን እንዳስደሰትክ እግዚአብሔር አንተን ደግሞ የሚያስደስትበት ዘመን ይሁንልህ። እወድሃለሁ፣ አከብርሃለሁ።
ተባረኪ።
ያንተ ሚስት በመሆኔ በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁ። ምክንያቱም የምመኘው እኔ ከምድራዊ ስኬት ከሀብት ከምን በላይ እግዚአብሔርን የሚወድ፣ እግዚአብሔርን የሚያከብር፣ በእግዚአብሔር ጉዳይ ላይ የማይደራደር ሰው ሚስት መሆኔ በጣም ያኮራኛል። እኮራለሁ ባንተ። እግዚአብሔር ይባርክህ። በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር ረጅም እድሜና ጤና ይስጥህ። ይህንን ነው የምመኝልህ። ተባረክ።
ተባረኪ።
እሺ፣ አመሰግናለሁ። ታሜ፣ በጣም አፈቅርሃለሁ፣ በጣም ወድሃለሁ፣ ደግሞ በጣም አከብርሃለሁ። አንተ ማለት ለእኔ መልካም ባል ነህ፣ ለልጆቻችን በጣም መልካም አባት ነህ። አንድም ቀን አሁን 20 ዓመት ሆነን በትዳር ውስጥና በንግግርም ሆነ በድርጊት ይሄ ነው የሚል ቅያሜ የለብኝም። አስቀይመኸኝ አታውቅም። እና ለምትናገረው ነገር የምታደርገው ጥንቃቄ ሁልጊዜም ይገርመኛል። ከሰው ጋር ባለህ ንግግር ቃላቶች ብዙ ጊዜ የተመረጡ ናቸው እና ብዙ ጊዜ የሚያነጹ ንግግሮች፣ የሚጠቅሙ ንግግሮች እንጂ የሚጎዱ ቃላቶች ከአንተ አፍ አይወጡም። እና ይሄ ነገር ደግሞ ፍሬ አፍርቶ አይቻለሁ በራሴም ሕይወት በልጆቻችንም ሕይወት አልፎም ደግሞ በምታገለግልበት ቤተ እምነትም ሆነ በየትኛውም መስክ ላይ የእግዚአብሔርን መንግስት ስታገለግል ፍሬህን አይቻለሁ እና በዚህ ደግሞ ከሁሉ በላይ እግዚአብሔርን አመሰግናለሁ። አሁንም ኑርልኝ፣ የረጅም እድሜ ይስጥህ። እግዚአብሔር ደግሞ ቀሪውን ዘመንህን በብዙ ፍሬ የምታገለግልበት ያድርግህ።
ተባረኩ። ቀጣዩ ስነ ስርዓቱ ሽልማት ነው። መቼም ሰው ለፍቶ ሽልማት ማግኘት አለበት። ስለዚህ ይኸው ከዚህ ከፊት ለፊት የተቀመጠ ሽልማት አለ። እንግዲህ አንደኛ ለፓስተር ሸልሚልኝ።
ይገርም ነው። ለማመን
ይከፈት ይባላል እኮ፣ ይከፈት።
በጣም
ልክ ነው።
ኧረ በስመ አብ እንዴ! ኧረ ኧረ ኧረ!
እስቲ
በደንብ በደንብ ይታይ ነገር።
ይገርም ነው። ሙያ ይቀጥል፣ ሙያው ይቀጥል። እሺ፣ wow wow wow! ዋና ሽልማት ይሄ ዋና ሽልማት ገና ነው፣ አላለቀም። ምርጡ ገና
ስለዚህ ከዚህ በኋላ አልችልም አልሰራም የሚባል ነገር የለም።
አይ ተነቅቶብሃል።
በቃ
እንዴ!
ሁለተኛው ፓስተር ታሜ ነው። ፓስተር ታሜ።
እንኳን ደስ አለህ።
ይከፈት ይከፈት ይከፈት። ይሄ ታሪክ ነው በእውነት፣ ታሪካዊ ቀን ነው። ኧረ ኧረ ኧረ!
Oh yeah.
የጅማ በቃ።
ታሪካዊ ቀን ነው። Wow! አይ አይ ጉድ! ኧረ ኧረ ኧረ! ዋናው እሱ ነው።
በጣም ነው የምናመሰግነው።
ፓስተር ደሱ።
በቤተሰብ ይከፈት።
እውነት ነው፣ እውነት ይከፈታል።
አንዴ ይከፈታል።
ታዲያ እኔ እኮ ገምቻለሁ።
Amazing ቀን ነው ዛሬ። ኧረ ጥላል። እንትኑ ላይ ብለሽ
ሌላው ምንድን ነው?
አለ፣ ቢላዋ አለ። ዋና ቢላዋ ነው።
በጣም በጣም እግዚአብሔር ይስጥልኝ።
ይገርም ነው።
የተወደዳችሁ ተመልካቾቻችን፣ የ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ ልዩ ፕሮግራማችን እንዲህ እንደተከታተላችሁት ተፈጸመ። ቀሪው ጊዜያችሁ የተባረከ እንዲሆን እንመኛለን። ፓስተር ደሳለኝ ይባርከንና ፕሮግራማችንን እንጨርሳለን።
የዘላለም አምላክ እግዚአብሔር፣ አንተን በተረከህ በልጅህ በኢየሱስ ክርስቶስ ስም በፊትህ ቆመናል። እሱን ወደ ምድር ላከው፣ ስልጣንን እንደ መቀማት ሳይቆጥር ራሱን ባዶ አድርጎ እኛን ሙሉ አደረገን። ተዋርዶ ከፍ አደረገን። የልጅነትን ስልጣን ሰጠን። ስለ ልጅህ ስለ ኢየሱስ ክርስቶስ እናመሰግናለን። እሱ የእምነታችን ሐዋርያ ሆነ፣ ሞታችንን ሞተልን። አቤቱ ከእሱ ጋር ስላስነሳህን እናመሰግናለን። ደግሞም እሱን እንድንጠብቅ መንፈስ ቅዱስን በውስጣችን ስላሳደርክልን፣ የሚያጸናልንን የሚያጽናናንን ስለሰጠን ሁሉ ነገር እናመሰግናለን። ስለነበረን ጊዜ እናመሰግናለን። ተመስገን። ይህን ሁሉ በምትወደው በልጅ በጌታችን በኢየሱስ ክርስቶስ ስም። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታስገባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እግዚአብሔር ከእናንተ ጋር ይሁን። እናመሰግናለን። ተባረኩ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። መላእክት ዘመሩለት፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ።
መንፈስ የጸለለ